ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ወንድማችን፣ ስግደት ሁሉ አምልኮ ነው ብለህ ታምናለህ?
በአይሁድ ቀኖና መሰረት አንዳንድ የሰገዱ ሰዎች አሉ። ለምሳሌ አብርሃምን ብንመለከት።
ጥያቄ ስግደት ሁሉ አምልኮ ነው ብለህ ታምናለህ ወይ?
ስግደት ሁሉ አምልኮ አይደለም።
በጣም ጥሩ። እሺ፣ ስለዚህ ስንት አይነት ስግደት አለ ብለህ ታምናለህ ወንድማችን?
አንድ እኔ ሁለት አይነት ስግደት አለ፣ ሶስት አይነት ብዬ አምናለሁ፣ እንደ ራሴ መረዳት ከሆነ ማለት ነው።
እንደ መጽሐፍ ቅዱስ ነው እንድትመልስልን የምንፈልገው ወንድሜ። ይቅርታ ጥበብ፣ ምናልባት አሁን ገና እየወሰንክ ከሆነ ብዙ እንዳንዝግ ብዬ ነው። አሁን ገና እየወሰንክ ከሆነ በጣም እንዳንለፋ። Anyhow ንገረን፣ ስንት አይነት ስግደት አለ?
ከፍርሃት የመነጨ ስግደት አለ።
እ?
ለምሳሌ
ምን አይነት ስግደት?
አሁን አብርሃምን ብንመለከት መላእክት ሰግዷል። ሎጥም ለምሳሌ ከ normally አንድ ሰው በውትድርና ሰው ሲማረክ የሚሰግደው ነገር አለ።
ምን አይነት ስግደት አልከኝ? በመጀመሪያ አልሰማሁም። ጥበብ ይሰማል አይደል?
ለምሳሌ ለአምላክ የሚገባ ስግደት አለ። አይሰማም?
አሁን ይሰማል።
ይሰማል።
ሶስቱን አይነት ስግደት አንድ ጊዜ ዘርዝርልኝ። አንደኛው ስግደት ምንድን ነው አልከኝ?
አንደኛው የአምልኮ ስግደት ነው።
ሁለተኛ?
ሁለተኛ ያው በመጽሐፍ ቅዱስ ላይ ለመላእክት የተደረጉ ስግደቶች አሉ እና አብርሃም እነ ሎጥ የሰገዱላቸው።
ሶስተኛ?
መስገድ የሚለውን ቃል እኔ ከእንትን angle ነው የምረዳው ወንድሜ። አሁን ለምሳሌ በውትድርና
ወንድሜ ጥበብ፣ አሁን እኔ አንተ ከምን angle የተረዳሁ አላልኩም እኮ። ስንት አይነት ስግደት አለ ስል ሶስት አይነት ስግደት አለ አልከኝ። ከዛ ለእግዚአብሔር የአምልኮ አልከኝ። ከዛ የመላእክት አልከኝ። አሁን ሶስተኛው ላይ ስትደርስ የኔ አረዳድ ምንድን ነው መሰላት በለኝ እንጂ ወይ ከእንደገና አስተካክለው። አንደኛው ስግደት ምንድን ስንት አይነት ስግደት አለ ብለህ ነው?
በቃ በሁለቱ ያዝልኝ ማለት የአምልኮና የክብር ስግደት አለ ብዬ አምናለሁ።
አንደኛ በጣም ጥሩ። እሺ፣ የአምልኮ ስግደት የሚገባው ለማን ነው?
ለእግዚአብሔር ነው፣ ለአንድ አምላክ ለእግዚአብሔር።
Okay። የአክብሮት ስግደትስ?
አክብሮት አሁን ለምሳሌ ሩት ለቦዔዝ ሰግዳለች። አሁን ስንመለከት ማለት ነው።
ጎበዝ፣ በጣም ጎበዝ። የትኛው ክፍል ላይ?
ሩት መጽሐፍ ላይ ለምሳሌ ለቦዔዝ የሰገደችበት ስግደት አለ።
ምዕራፍ ስንት ቁጥር ስንት?
Specific
ምዕራፍ ስንት ቁጥር ስንት? አንብበሃል ማለት ነው። መቼም ከኦርቶዶክሶች ሰምተህ አይደለም እንደዚህ የምትለው፣ እርግጠኛ ነኝ። አንብበኸው መጥተህ ነው ጥበብ። እና ምዕራፍ ስንት ቁጥር ስንት ላይ ነበረ?
I think ምዕራፍ 2 ላይ ነው። Specific የሆነ ቦታውን አላወኩም።
ቁጥር ስንትስ? Okay፣ ቁጥሩን አታውቀውም። እሺ፣ ሩት ለቦዔዝ ሰግዳለች። በጣም ጥሩ። Okay፣ ቀጥል። እሺ።
ያው ግን እዛ ጋር መረዳት ያለብን ሩት ነገዷ ምንድን ነው? ሞዓባዊት ናት።
እሺ።
ለምሳሌ ሩት ሰግዳለች ብለን እኛ አምጥተን ዛሬ ለሰው መስገድ አለብን ብዬ አላምንም።
በጣም ጥሩ። ስለዚህ ስግደት የአክብሮት ስግደት የሚባል ነገር የለም እያልከ ነው ወንድማችን፣ አይደል?
እንደዚህ አይነት አስተምህሮ የአክብሮት ሰው ሊሰግድ ይችላል። መጽሐፍ ቅዱስ ላይ አሉ። አሁን ለምሳሌ
ጥያቄን በቀጥታ ቆይ ቆይ ቆይ፣ ይኸውልህ ወንድሜ፣ መጽሐፍ ቅዱስ ላይ አለ። እኛ ግን ማድረግ የለብንም አይነት ይሄ በደሳለኝ የሚመለስ መመለስ የለብህም። አቋም ይዘህ ነው መመለስ ያለብህ። አሁን ለምሳሌ ስግደት የአክብሮት ስግደት የሚባል እንዳለ ታምናለህ ወይስ አታምንም? ወንድማችን በማመን ደረጃ ታምናለህ ወይስ አታምንም?
አለ፣ መጽሐፍ ቅዱስ ላይ አለ።
ታምናለህ ወይንስ አታምንም? የጠየኩት ጥያቄ መጽሐፍ ቅዱስ ላይ መኖሩ ብቻ እኮ በቂ አይደለም።
እኔ አላምንም። እኔ አላምንም። ለምሳሌ
መጽሐፍ ቅዱስ ላይ ወንድሜ
ለሰው የአምልኮ ስግደት፣ ለመላክ የአምልኮ ስግደት እኔ አላደርግም።
ወንድሜ
ለምሳሌ
የቅዱሳን ምልጃ መጽሐፍ ቅዱስ ይናገራል። አንተ ግን በቅዱሳን ምልጃ አታምንም። አሁን መጽሐፍ ቅዱስ መናገሩ በቂ ቢሆን ኖሮ በቂ ነው ብለን እናልፈው ነበር። የቅዱሳንን ምልጃ መጽሐፍ ቅዱስ ይናገራል፣ እደግመዋለሁ። የቅዱሳንን ምልጃ ግን አንተ አታምንም። አሁን የኔ ጥያቄ አንተ የአክብሮት የሚባል ስግደት እንዳለ ታምናለህ ወይንስ አታምንም? ወንድማችን ጥበብ።
የአክብሮት ስግደት እኔ አሁን አልቀበልም አለ፣ ግን አንተ እንደምትለው መረዳት አይደለም። ላስረዳ።
ወንድሜ፣ የአክብሮት ስግደት በቅዱስ ሚካኤል እንዲህ ምን ሆነ ነው? ጥበበኛ ሆነ የአክብሮት ስግደት
አሁን እኔ ላስረዳ ጊዜ አሰጠኝም።
አይ no፣ በመጀመሪያ ምን ሆነ የጠየቅኩህን እኮ ነው እንድታስረዳኝ የምፈልገው። የጠየቅኩህን ጥያቄ መች መለስክልኝ ወንድሜ? የአክብሮት ስግደት የሚባል አለ ብለኸኝ ነበር እና የአክብሮት ስግደት እንዳለ ታምናለህ ወይስ አታምንም? አምናለሁ ወይ አላምንም?
እሺ አምናለሁ።
በጣም ጥሩ okay። ስለዚህ ያመንከውን ነገር የምተገብረው ህይወት ነው ማለት ነው። ለምሳሌ አምልኮ እንደሚገባው ክርስቶስ ታምናለህ፣ እሱ ታመልከዋለህ። Okay፣ ክርስቲያን ያመነው ነገር የሚተገበር ነው። So የአክብሮት ስግደት እንዳለ ታምናለህ፣ ትሰግዳለህ ማለት ነው። የአክብሮት ስግደት የምትሰግደው ለማን ነው አንተ?
የአክብሮት ስግደት በሰላምታ ውስጥ ያለ ነው በሚል ነው መጽሐፍ ቅዱስ እንደ አሁን አንተ እንደምትለው አይደለም ወንድሜ ፈለግ።
የጠየቅኩህን ጥያቄ ምን አይነት ነው ብዬ አልጠየቅኩም። ምን አይነት ነው ብዬ አልጠየቅኩም።
አንድ እድል ብትሰጠኝ እኔም አንተን ብጠይቅህ ምላሽ
የአክብሮት ስግደት ጠይቀኝ ጠይቀኝ እስቲ ጠይቀኝ ወንድሜ። እኔ አንተን ብጠይቅህ ምላሽ የለህ ምናምን እያልከኝ ነው። Please ጠይቀኝ እባክህ። ሊዱ in the building ይላል። አንቺ ፓፕ አለሽ።
አሃ family ላይ ያሉትን top five ያዙልኝ ምናምን።
Oh my God, oh my God, the capital city of ጋር ጠፍተሻል። እግዚአብሔር ሰው ምንድን ነው?
ኧረ እንዴ የሌለ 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 ተጠፋፋ።
ኔትወርክ ነበረ።
እንዴት ነው አገልግሎት በጠዋት እንዴት ይዛችሁታል?
ኧረ እኔ አልተኛውም እኮ አልተኛውም እኮ እግዚአብሔር።
እስከ ሌሊት?
ኧረ በእውነት።
በጣም የሚገርም። በቃ ሁላችንም ምናምን የአንተ በረከት ቢያድርብን አልኩኝ። ገብቷል። እንዲህ የማገልገል ጸጋ ቢኖረን በትጋት።
አሜን። እግዚአብሔር እንዴት ነው ትናንትና የሚስተካከለው ነገር ተስተካከለ?
ገብቷል። ህዝቡን ምን ያህል በለወጥ ነበር። ቆይ አይ በኋላ እናወራለን።
ሲጨርሽ
ሁላችሁንም ሰላም ብያለሁ።
እሺ ወንድማችን ጥበብ።
አቤት፣ እንደምን አለ?
ሰላም ብለናል። እግዚአብሔር ሰው። እሺ ጥበብ ጠይቀኝ እስቲ አንተ ብጠይቅህ አትመልሰውም ስላልከኝ
ፈለግዬ ግን አንተንም እኮ እኔ ልጠይቅ እፈልግ ነበረ። ጥያቄ ግን አትቀበልም።
ጠይቀኝ።
የተረዳሁት ነገር በፍጹም አንተ ጥያቄ አትቀበልም።
ጠይቀኝ።
እሺ አንደኛ ጥያቄ ማለት ነው ማርያም በሕይወት አለች ብለህ ታምናለህ?
ማለት ጠይቀኝ እያልኩኝ መከራከር አስፈላጊ ነው? እኔ ምን አይነት አማርኛ ብናገር ነው ከፕሮቴስታንት እህቶች ወንድሞች ጋር በመጀመሪያ ደረጃ አዳምጠኝ please።
እሺ ማርያም በሕይወት አሁን አለች ብለህ ታምናለህ?
ማለት ጠይቀኝ እያልኩ ማለት አራተኛ ጊዜ ነው አምስተኛ ጊዜ እየደገምኩልህ ነው እና ምናምን አስፈላጊ አይደለም። አንተ የተናገርካቸው ንግግሮች አስፈላጊ ነበሩ ወንድሜ። ማለት እኔ እኮ ከየትኛውም ሰው ይልቅ ግድ የለም እስኪጨርስ ድረስ አዳምጠኝ።
እሺ የኔን ጥያቄ ትመልስ።
እኔ አንተን ለማስከፋት ብዬ አይደለም።
ኧረ እባክህ እባክህ። እሺ።
ግድ የለም ችግር የለም አዳምጠኝ ወንድሜ። ተወዳጆች ምን አለ መሰላችሁ መቼም ለእያንዳንዱ ነገር ሀሳብን እየደጋግመን መናገር ያለብን አይመስለኝም። እኔ በልበ ሙሉነት የትኛውም ፕሮቴስታንት አይደለም አማኝ የሆናችሁ አይደለም የእናንተ scholar ኦችን ቢመጡ ራሱ በልበ ሙሉነት በመጽሐፍ ቅዱሴ ማስረጃ አብራርቼ ተንትኜ ፈትፍቼ ማጉረስ ስለምችል ነው live የከፈትኩት።
እንዴት
እንዴ እያንዳንዱ ፕሮቴስታንት ላስተምር ነው live የከፈትኩት እኔ እና ምንም እንዳያሳስባችሁ እና please እባካችሁ ስትመጡ ነገር ነገር አይበላችሁ። እኔ በልበ ሙሉነት ላይ live የከፈትኩት የትኛውን ፕሮቴስታንት ይምጣ ላስተምሩ ዝግጁ ነኝ ብዬ ነው live የከፈትኩት። ስለዚህ please እባካችሁን ጠይቀኝ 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 እያልኩኝ ሌላ አይነት ነገሮችን ባትናገሩ መልካም ነው። Please okay። ሌላ አይነት ነገሮችን አትናገሩ። ግልጽ ነገር ነው የተናገርኩት። በቃ you see መቼም ትዕቢተኛ ነው እንዳትሉኝ፣ ትምክህቴ ክርስቶስ ነው። Okay ክርስቶስን ስላመንኩኝ የምናገረውን ነገር በአጠቃላይ በልበ ሙሉነት ይኸው ready ሆኜ ከፍቻለሁኝ እና ይኸው እንግዲህ እኔ ነኝ ያለ ፕሮቴስታንት ይምጣ እያልኩኝ ነው። ሰው ጥያቄ አለ በስግደት ዙሪያ እና ጠይቀን። እኛ የጠየቅንን ጥያቄ በተመሳሳይ
የእኔ ጥያቄ ፈለግዬ እንግዲህ እስቲ በቅድስት ድንግል ማርያም ዙሪያ ብናወራ ብጠይቅ ያልገባኝ
በመጀመሪያ ስለ ስግደት ጠይቀን። በመጀመሪያ ስለ ስግደት ጠይቀን።
ሁሉን ማለት ከመጽሐፍ ቅዱስ ውጪ አይደለንም ብለህ አይደል እያመንክ ያለ ነው።
ወንድሜ ስለ ስግደት ጥያቄ አለ ወይስ የለህም?
አንተ እኔ እኮ
ጥበብ ልጠይቅ አልክ። ጠይቅ ስትባል ደግሞ እኔ ምን አለ መሰለህ፣ ማንም በቀደደልኝ ቱቦ ላይ የምፈስ አይደለሁኝም። ጥበብ፣ እኔ ፈለገ አትናቴዎስ እባላለሁ። በዚህ አጋጣሚ እንተዋወቅና እባክህ ለጨዋታው ጊዜ የለኝም። በጣም ብዙ ቁጥር ያላቸው ሰዎች እየተከታተሉ ነው እና ጊዜ አናባክን please። ቀጥታ ወደ ጥያቄ፣ ከስግደት ጋር ተያይዞ ጥያቄ እየጠየቅን ነው። ሰው እየመለስክልን አይደለም። እናንተን ብጠይቃችሁ አመልሱልኝም ብለሃል። በል ጠይቀን፣ በመጽሐፍ ቅዱስ የማስረጃ እንዴት እንደሚመለስ እናሳይ። ስለ ስግደት ጥያቄ ምንድን ነው?
ህይወትም ነገር ነው። ይህን ነገር እስቲ በመጽሐፍ ቅዱሳዊ ምላሽ አድርገህ እስቲ መልስልኝ።
ኔትወርክ እየተቆራረጠ ነበር ወንድሜ፣ ምንም የሰማሁህ ነገር የለም። አሁን ነው ድምፅ የመጣው። ጥያቄ ምንድን ነው? ጥበብ please።
እሺ፣ አሁን ይሰማል?
ያለበት ቦታውንና ጠይቀን። አዎ ይሰማል።
ለስዕላት ቤተክርስቲያናችሁ ትሰግዳለች።
እሺ።
ይህንን እስቲ ከመጽሐፍ ቅዱሳዊ ምላሽ እስቲ ስጠኝ።
በጣም ጥሩ መልስልሃለሁ። በመጀመሪያ ስዕላት ግን መጽሐፍ ቅዱስ ናቸው ብለህ ታምናለህ ወንድማችን ጥበብ?
ብዬ ነው ማምነው እኔ።
ምን አልከኝ?
አሁን የጠየቁ ስዕል አይደሉም ብዬ ነው ማምነው። ለስዕላት ይሰገዳል ቤተክርስቲያናችሁ ላይ።
ትክክል። እሱን እንድናወራ ወይኔ ጌታ ኢየሱስ። ጥበብ ወንድሜ፣ guest ላይ ስትገባ የመጀመሪያ አይደለም አይደል? በቁም ነገር እውነቴን ነው። Guest ላይ ስትገባ የመጀመሪያ ነው ዛሬ?
የመጀመሪያ ነው። ዛሬ ነው የመጀመሪያ ነው።
Okay please እባክህን ታጋሹን አንድ ጊዜ። ምን አለ መሰለህ፣ ካልተደማመጥን፣ okay የመጀመሪያ ከሆነ ካልተደማመጥን ምኑንም ነገር ልናወራ አንችልም። አሁን እንደ መገናኛ እንደ ሜክሲኮ ስብከት ዝም ብለን ምናምን ብለን ጩኸን የምንወጣበት ነገር አይደለም። Okay በደንብ በእርጋታ ነገሮችን ይዘን የምናወራበት ነው። ስለዚህ please እባክህን ታገሰኝ ወንድሜ ጥበብ። እሺ ለስዕላት ስግደት ይሰገዳል ወይ? አዎ እንዴ በደንብ ይሰገዳል እንጂ ጥበብ፣ በደንብ ይሰገዳል። እና ስለዛ እንድናወራ በመጀመሪያ ስዕላት መጽሐፍ ቅዱሴ ናቸው ብለህ ታምናለህ ወይንስ አታምንም? ስለ አላምንም ብለኸኛል። Okay ስዕላት መጽሐፍ ቅዱሴ እንዳልሆኑ የሚናገር የመጽሐፍ ቅዱስ ማስረጃ አለ ወንድማችን ጥበብ? ስዕላት መጽሐፍ ቅዱሴ እንዳልሆኑ የሚናገር የመጽሐፍ ቅዱስ ማስረጃ አለ?
ፈለግዬ ጠይቀኝ ብለህ እኮ ነው የጠየቅኩህ። አንተ እኮ መሰገዱን ነው እኔ አይደል የጠየቅኩህ?
ስለሱ እንዳብራራልህ በመጀመሪያ ጥበብ
እኔ አይደል እንደ የጠየቅኩህ?
ታደርገው እንጂ ኧረ እባክህን ምን ሆነ ነው እንዴ? የመዋለ ሕፃናት ጨዋታ አታስመስለው እንጂ ጥበብ።
በፍጹም አይደል። አንተ መጽሐፍ ቅዱሳዊ ማስረጃ ካለ እንደዚህ እንደዚህ ነው ብለህ ብታስረዳኝ።
እመልስልሃለሁ። በመጀመሪያ አንተ ላመንከው እምነት በራሱ መጽሐፍ ቅዱስ ምክንያት አለ ወይንስ የለ? መጽሐፍ ቅዱስ ምክንያት ሳይኖርህ እንዴ ዝም ብለህ እያፌዝህ እየቀለድክ ቢሆንስ? ስለዚህ በፍጹም እኔ እንደዛ አልፈቅድልህም ጥበብዬ።
እኔ አዲስ ኪዳንንም ሳጠና ለስዕል የሰገደ አላገኘሁም እስካሁን።
እኔ አሁን ለስዕል የሰገደ አግኝተሃል አላልኩም። ስዕላት መጽሐፍ ቅዱስ እንዳልሆኑ የሚናገር አንድ የመጽሐፍ ቅዱስ ማስረጃ ስጠን። በመጀመሪያ ስለ ስግደት ከማውራታችን በፊት ስዕላት ራሳቸው መጽሐፍ ቅዱስ ናቸው ወይንስ አይደሉም የሚለውን መፍታት አለብን። ያንን ከፈታን በኋላ ይገባቸዋል ወይስ አይገባቸውም ወደሚለው እንሄዳለን። ወንድሜ ጥበብ፣ ስዕላት መጽሐፍ ቅዱሴ ናቸው ወይንስ አይደሉም ስል አይደሉም ብለኸኛል።
አይደሉም ያልኩት አይደሉም።
እንዳልሆኑ የሚናገር የመጽሐፍ ቅዱስ ማስረጃ please።
መጽሐፍ ቅዱስ ላይ ስለሌለ መጽሐፍ ቅዱሳዊ ማስረጃ ነው።
መጽሐፍ ቅዱስ ላይ ከሌለ አዎ ነው አይ አይደለም ማለትም የለብህም። በመሰረቱ ቆይ please እባክህ ቆይ no mute፣ እኔ ልቆጣጠር።
መጽሐፍ ቅዱስ ላይ ስለሌለ ማስረጃ አይሆነኝም።
እንደዚህ ካልሆነ በስተቀር በጣም ልቅ እየሆንክ ነው ጥበብዬ። ወንድሜ በደንብ አዳምጠኝ። መጽሐፍ ቅዱስ ለምሳሌ ስዕላት መጽሐፍ ቅዱስ ናቸው ወይም ደግሞ አይደሉምም ሳይል አንተ ናቸው ወይም አይደሉም ማለት አትችልም። ስዕላት መጽሐፍ ቅዱስ ናቸው ካለ ናቸው ማለት ትችላለህ። አይደሉም ካለ ግን አይደሉም ማለት ትችላለህ። ወንድማችን አንተ ግን ያልከን አይደሉም ነው። ስዕላት መጽሐፍ ቅዱስ አይደሉም እንዳልሆኑ በምን proof አደረግክ? ምንም ነገር ካልተጻፈ አንድ ሰው ከመናገር መቆጠብ ነው ያለበት። አይ ናቸውምም አይደሉምም ማለት አልችልም፣ መጽሐፍ ቅዱስ ላይ mention አልተደረገም ብሎ ማለት ነው። ስዕል የሚባል ነገር mention አልተደረገም ብሎ ቆመኛ ነው መሆን ያለበት።
የለም፣ አልተደረገም።
እርግጠኛ ነው ወንድማችን?
አዎ።
አይ okay፣ እስቲ አንድ ነገር እናሳየው ወንድማችንን። መጽሐፍ ቅዱስ ይዘሃል? አውጣ መጽሐፍ ቅዱስህን please። ስዕል የሚባል ነገር የለም ስላለን አሁን እናሳየዋለን። እንዴት ማስረጃ እንደሚሰጥ እናሳያለን። ተከታተለን። እሺ፣ መጽሐፍ ቅዱስ ይዘሃል አይደል?
አጠገቤ መጽሐፍ ቅዱስ የለም።
እሺ፣ እኛ እናውጣና እናንብበለን። አንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ ሁለት ኪሩቤል በቤቱ ግንብ ሁሉ ዙሪያ በውስጥና በውጭ ሳለ ይላል። ምን አለ? ሳለ። አንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ። Okay። ስለዚህ መጽሐፍ ቅዱስ ስለ ስዕላት ይናገራል ወይስ አይናገርም? ወንድማችን ጥበብ mic ን ክፈተው።
ተወዳጅ ወንድማችን አይዞን በርታ። Mic ን ክፈተው።
ስዕላት አሉ፣ ስዕላት አሉ፣ ግን ለተቀረጸ ስዕላት
ስለ ስዕላት no አይናገርም ነበር ያልከኝ ወንድሜ ጥበብ፣ ይኸውልህ አይናገርም ነበር ያልከኝ እኮ። አየህ፣ መጽሐፍ ቅዱስን ከሚያውቁ ሰዎች ጋር ነው የምታወራው። እሺ ጥበብዬ፣ አሁን ዝም ብለህ
እሺ ስለምታውቅ እኮ ነው እየጠየቅኩ ያለው ወንድሜ።
ቆይ
አሁን እኮ ስግደት መሆኑን እንድታስረዳኝ ነው። ኧረ እባክህ
ግድ የለህም፣ አዳምጠኝ፣ አዳምጠኝ please፣ በደንብ አድርገህ አዳምጠኝ። አሁን እያነሳን ያለነውን ሀሳብ ስታወራ የምታወራው ከአሕዛቦች ጋር አይደለም። እሺ፣ መጽሐፍ ቅዱስን ጠንቅቀው ልቅም አድርገው ከሚያውቁ ክርስቲያኖች ጋር ነው እያወራ ያለው። ስለዚህ የማታውቀውን ነገር አላውቅም ብለህ ያለፍ። እሺ ጥበብ፣ okay። ስለዚህ ከእንደገና እንጀምራለን። በደንብ ተከታተለኝ። ለስዕላት ስግደት ይሰገዳል የሚል ጥያቄ ነው የጠየቀው፣ መልስልሃለሁ። ለስዕላት ስግደት ይሰገዳል ወይስ አይሰገድም ሳንል በፊት ግን okay፣ በመጀመሪያ ስዕላት መጽሐፍ ቅዱሴ ናቸው ወይንስ አይደሉም? እሱን ትመልስልናለህ። So ስዕላት መጽሐፍ ቅዱሴ ናቸው ወይንስ አይደሉም ብለህናል። የትኛውን የመጽሐፍ ቅዱስ ማስረጃ ይዘህ ነው አይደሉም ያልከን ነው ወይስ ያለምንም ማስረጃ አይደሉም ብለን እንያዛቸው? ያለምንም ማስረጃ አይደሉም ብለን እንያዛቸው? ጥበብዬ፣ ያለምንም ማስረጃ አይደሉም ብለን እንያዝናለን።
አዲስ ኪዳን ውስጥ እስቲ ጳውሎስን ብትመለከት፣ ጴጥሮስን ብትመለከት ለየትኛው ስዕል ነው የሰገደው?
አሁን ጥያቄ
ለየትኛው? እኔ እኮ እየጠየቅኩ ጥያቄ ጠይቄ እኔን መልሰህ ትጠይቀኛለህ።
ጥበብዬ፣ እሱን
አውቃለሁ አውቃለሁ እያልክ አይደለ እንዴ? በቅንነት ለምንድን ነው የማታስረዳኝ?
Please እባክህ። አረ በደንብ እኔ ምንም ችግር የለውም፣ ምንም ችግር የለውም ጥበብዬ። እኔ እንዳንተ አይነት ሰዎችን በ3 ዓመት ውስጥ in millions አስተናግጄያለሁ። እግዚአብሔር ይመስገን። ለእሱ ችግር የለውም፣ አታስብ። አሁን ግን ተረጋጋና please አዳምጠኝ። እሺ፣ ምን አለ መሰለህ፣ ይሄ አንዱን ነገር ሳንይዝ አንዱን ነገር የምንለቅ ከሆነ ትክክል አይመጣም። ጥበብዬ ተረጋጋና ለስዕላት ስግደት እንደሚሰገድ እኔ መልስልሃለሁ። ለምሳሌ አንድ ምሳሌ ልስጥ። በሀልዎተ እግዚአብሔር የማያምን ሰው ቢኖር፣ በሀልዎተ እግዚአብሔር የማያምን ሰው ቢኖር እና ሙሴ ቀይ ባህር እንደከፈለ ብንነግረው ለእሱ ተረት ተረት ነው ባጭሩ። ሙሴ ቀይ ባህሩን እንደከፈለ ለማሳመን በመጀመሪያ ሙሴ በኃይለ እግዚአብሔር ስለሆነ ይህን ታምር ያደረገው በመጀመሪያ ያንን ሰው ሀልዎተ እግዚአብሔር ልታሳምነው ይገባል። እየሄድኩበት ያለው አካሄድ ይሄ ነው። እሺ፣ እንደ ልጅ ይሄ መዋዕለ ሕፃናት ላይ ድሮ ልጆች እያለን እንትን የምንለውን አይነት ልፊያ አታስመሰለው። እኔ አይደለሁ እንዲህ በመጀመሪያ፣ እኔ አይደለሁ እንዲህ እንትን ያልኩት ምናምን፣ እሱን ተው ጥበቤ። በቃ ድሮ በልጅነት ያሳለፍነው ነገር ነው። አሁን እንደ አዋቂ matured እንሁንና okay የሚቀድመውን እናስቀድም። ስለ ስዕላት ስግደት ከማውራታችን በፊት አንተ ስዕላት መጽሐፍ ቅዱስ ናቸው ብለህ ታምናለህ ወይ? አታምንም አይደለም? Okay። ስለዚህ እኔ ደግሞ ምን አይነት ምርጫ ሰጠው? ምናልባት ግልጽ እኮ በሆነ መልኩ አንዳንድ ጊዜ መጽሐፍ ቅዱስን የማያውቁ ሰዎች እንደዚህ ያዝጉናል። አይ በቃ ምን እንደዚህ ያልወረድ ምናምን ምናምን አይነት ነገር ማለት ነው። አናስጨንቀ ጥበብዬ፣ ችግር የለውም። እንደዚሁ እንለፈው ወይ ያልኩ ነው። ስዕላት መጽሐፍ ቅዱስ አይደሉም በሚለው እንለፈው ወይ ያለምንም ማስረጃ? አዎ ያለምንም ማስረጃ እንለፈው በላይ ወይ ደግሞ ማስረጃ ስጠኝ ቶሎ በል።
እሺ አሁን አንድ ደቂቃ ላውራ። አንድ ደቂቃ።
አንድ ደቂቃ ከመውራት በፊት ሁለት ምርጫ ሰጥቼሃለሁ። ስዕላት መጽሐፍ ቅዱስ አይደሉም ስል አዎ ስዕላት መጽሐፍ ቅዱስ አይደሉም ብለኸኛል። ጥበብዬ የኔ አባት፣ so አሁን በማስረጃ proof ታደርግልናለህ ወይንስ እንዲሁ ላሽ ብለን እንለፈው? እኔ የከተማ ልጅ ነኝ።
እሺ በማስረጃ ላውራ። አንድ ደቂቃ ስጠኛ። እኔንም
ምን ላይ ላውጣልህ? የአንተ ማብራሪያ አይደለማ የምፈልገው፣ በማስረጃ ከሆነ የመጽሐፍ ቅዱስ ጥቅስ ነው።
አንተ እኮ ሄደህ እኮ ብሉይ ኪዳን ላይ ሄደህ ተሳለ ብለህ ስግደትን እየጠየቅኩ ተሳለ ብለህ ታወራለህ።
እርሰው እኔ ጥቅስ አልሰጥህም፣ ችግር የለውም። አንተ
የለም መጽሐፍ ቅዱሳዊ ማስረጃ የለም አለመ እኔ ጠይቄ መልሰህ ትጠይቀኛለህ።
ጥበብዬ እኮ እሺ ላሽን በል አይደል? በቃ ዝም ብለህ ባላየ እንለፈው አይደለ?
No እሺ፣ አንተ አስረዳኝ። እሺ አንተ አውቃለሁ አልክ አይደል? መጽሐፍ ቅዱስን በብርሃን ውስጥ ነው አይደል ያለው? አንተ በብርሃን ውስጥ ካለ እስቲ አስረዳኝ።
ይኸው ላስረዳ ነው።
ስግደትን አስረዳኝ። እሺ
ማስረጃ አልጠይቅም። ተረጋጋ please። ሁላችሁም አዳምጡ።
እየጠበቅኩ ነው።
ስለ ስዕላት ስግደት okay፣ ስለ ስግደት ነው እያወራን ያለ ነው። ስግደት በመጽሐፍ ቅዱስ ሀሳብ እንግዲህ ከፕሮቴስታንት ወንድሞቻችን ጋር እያወራን ነው እና የወንድማችን እናንተ ማትመልሱት ጥያቄ አለና okay ጠይቀናለሁ። ሰው እድል ስንሰጠው ምን አለ? ለስዕላት ስግደት ይገባል ወይ? አዎ ይገባል። Okay ያንን ስናብራራ በመጀመሪያ ይህ ወንድማችን ስዕላት መጽሐፍ ቅዱስ ነው ወይንስ አይደለም የሚለውን ሀሳብ መረዳት አለበት። ቅድም እንዳልኳችሁ በሀልዎተ እግዚአብሔር የማያምን ሰው ሙሴ ቀይ ባህር እንደከፈለ ብትነግሩት ለሰው ተረት ተረት እንደሚሆን ሁሉ ይህንንም ደግሞ መሳይ ጠንበለል የሆነ ወንድማችንን ዝም ብለን አላደለ ስዕላት መጽሐፍ ቅዱስ ይሆኑ አይሆኑ ሳናስረዳው ዝም ብለን አይ ለእነሱ እኮ ስግደት ምናምን ብንል ከንቱ ልፋት ነው የሚሆነው። ስለዚህ በመጀመሪያ proof የምናደርገው ትልቁ ነገር ምንድን ነው? ለወንድማችን ስዕላት መጽሐፍ ቅዱሴ ናቸው ወይንስ አይደሉም የሚለውን ሀሳብ ነው። እና ወንድማችንን ስንጠይቀው እኛ የከተማ ልጆች ነን፣ ያሬዶም የከተማ ልጅ ነው፣ ልደትሻም የከተማ ልጅ ነው። ስለዚህ ላሽ ማለት እናውቅበታለን። ወንድማችን ጥቅስ ስንሰጠው አልሰጠንም። በቃ በአጭሩ ምንድን ነው፣ መጽሐፍ ቅዱስ ጥቅሱን አያውቀውም። በቃ ስዕላት መጽሐፍ ቅዱስ እንዳልሆኑ proof የሚደረግበትን የመጽሐፍ ቅዱስ ማስረጃ አያውቀውም። ግን ወንድማችን አንድ አቋም አለው። ስዕላት መጽሐፍ ቅዱስ አይደሉም። እደግመዋለሁ። ወንድማችን አንድ አቋም አለው። ስዕላት መጽሐፍ ቅዱሳዊ አይደሉም። Okay፣ ይሄ በእጅ ያዝኩት መጽሐፍ ቅዱስ ይታያል። ጥበብ mic ን ክፈቱ አንድ ጊዜ ቶሎ በል ጥበብዬ። አዎ thank you። 66 መጽሐፍ አዲስ መደበኛ ትርጉም ነው። እዚህ ፊት ለፊት ጥበብዬ፣ ቆይ አንድ ጊዜ ስዕል አለ እዚህ ላይ ይታያል።
ታደርጋለህ።
ይታያል ወይስ እመልስልሃለሁ? እዚህ ላይ ስዕል አለ ይታያል።
ይታየኛል። አዎ ይታያል።
እመልስልሃለሁ። ቆይ ተረጋጋ። እዚህ ላይ ስዕል ይታያል ወይስ አይታይም? ጥበብዬ?
አዎ የመስቀል ስዕል ይታየኛል።
በጣም ጥሩ። ስዕላት መጽሐፍ ቅዱሴ ናቸው ብለህ ታምናለህ?
የስዕል አምልኮ ነው ያልኩት።
እኔ ጠየቅኩ።
አሁን ለዚህ
አረ እግዚአብሔር
እኔ አሁን ላስቀመጥከው ስዕል አልሰግድልህም። ለምሳሌ መጽሐፍ ቅዱስ ላይ ያለውን መስቀል ላይ ብታሳየኝ አልሰግደውም።
ጥበብዬ ቆይ ተረጋጋ። እኔ አሁን የጠየቅኩህ ብቻ መልስልኝ አንድ ጊዜ። እኔ ታመልካለህ አላልኩም፣ ትሰግድለታለህ አላልኩም። ስዕላት መጽሐፍ ቅዱስ ናቸው ወይንስ አይደሉም ስልህ፣ ቆይ ጥበብዬ በጌታ ፍቅር ልለምንህ፣ ቅድም ስዕላት መጽሐፍ ቅዱሴ ናቸው ወይንስ አይደሉም ስልህ አይደሉም ብለኸኝ ነበር። አሁን ደግሞ ይህን መጽሐፍ ቅዱስ እያየው ይህን መጽሐፍ ቅዱስ እሺ፣ ስዕላት መጽሐፍ ቅዱሴ ናቸው ወይንስ አይደሉም?
ስዕላት መጽሐፍ ቅዱሳዊ አይደሉም። ነገሮችን ለምሳሌ አንድ እኔ ለምንድን ነው ግን አንድ ደቂቃ ማሰጠኝ ፈለግዬ? ለምን እንዳልክ አስረዳ ብለኝ አንድ ደቂቃ ስጠኝ እስቲ።
ጥበብዬ ጥበብዬ፣
አንድ ደቂቃ አስረዳ ብለህ አሰጠኝ።
ይኸውልህ ጥበብዬ፣ እኔ መልስልሃለሁ፣ አዳምጠኝ። የሚቀድመው ማስቀደም አለብን የግድ። እሺ፣ በደንብ አዳምጠኝ። ይሄንን ስዕል ከየት አምጥታችሁ ነው የሳላችሁት? የመጽሐፍ ቅዱስ ማስረጃ ስጠኝ። መጽሐፍ ቅዱስ ላይ የትኛው ቦታ ላይ ስዕላት መጽሐፍ ቅዱስ እንዳልሆኑ አይናገርም ብለኝ ነበረ። Okay፣ እና ስዕላት መጽሐፍ ቅዱስ አይደሉም ካልከኝ በኋላ መጽሐፍ ቅዱሳችሁ ላይ ደግሞ መስቀል ስዕል አለ ተስሏል። ይሄንን ስዕል ማነው ሳለው ያላችሁ? ከየት አምጥታችሁ ሳላችሁት? Please መልስ በመጀመሪያ ይሄንን proof ካደረግን በኋላ ነው ስለ ስግደት የምናወራው። እነዚህን ስዕላት ማነው ሳለው ያላችሁ? ከየት ነው?
እንዲሰጠኝ በአክብሮት እጠይቅሃለሁ። ለምሳሌ
እኔ እግዚአብሔርን እኔ
ማንበብ መጻፍ ለማይችል ሰው ለምሳሌ ቤተክርስቲያን እኮ ትስላለች
ወይ ልደት ቀጥሉ please። አይ እኔ
እኔ የጠየቅኩ ጥያቄ ቤተክርስቲያናችሁ ላይ ስግደት ይደረጋል ለስዕላት፣ ይህን ነገር አስረዳ ስል መልሰህ እኔን ትጠይቀኛለህ።
ያንን እንድናወራ መልስልኝ። ይሄንን ስዕል ማን ነው ሳሉ ያላችሁ? ከየት አምጥታችሁ ሳላችሁ? እኔ ስለ ስግደት
እኔ እኮ ጠይቄ መልሰህ እየጠየቀኝ ነው። ያውን እኮ የተሳለው እኮ እንዲመለክ አይደለም።
ጥበብ እኔ ጠየቅኩ አንተን ስለ ስግደት አይደለም።
ስለ ስግደት አልነበር?
ስለ ስግደት እኔ ልመልስልህ ነው።
አንዴ ልደተ ቃል ምናልባት እስቲ ምናልባት እሱ ከተረዳኝ ላውራ።
መድረቅ please፣ ይኸውልህ መድረቅ እውቀት አይደለም። ጥበብዬ please አዳምጠኝ አንድ ጊዜ እሺ። ድርቅ ማለት እውቀት አይደለም። ምክንያታዊ ሆኖ ማውራት ግን ማወቅ ነው፣ አዋቂነት ነው። ስለ ስግደት እኔ እመልስልሃለሁ። አንተን መልሰህ ጠየከኝ አትበለኝ። ስለ ስግደት አልጠየቅኩም አንተን። እዚህ ላይ ያለውን ስዕል ከየት አምጥታችሁ ሳላችሁ? ማነው ሳለው ያላችሁ? አንተ አንድ አቋም ሳይኖርህ ዝም ብለህ ያንንም ያንንም ስለተቃወምክ ብቻ እኛ ዝም ብለን እንደሚነዳ በሬ እንዴት እንነዳለን? ጥበብዬ የኔ ጠንበለን እንዴት ዝም ብለን እንደዛ እንነዳለን? በደንብ አድርገህ አስተውል። ይኸውልህ ወንድሜ ቅድምም ብያለሁ። በመጀመሪያ ሙሴ ቀይ ባህር እንደከፈለ ለአንድ ኢአማኝ ለሆነ ሰው ስናስረዳ okay፣ ተረት ተረት እንዳይመስለው በመጀመሪያ ማስረዳት ያለብን ሀልዎተ እግዚአብሔርን ነው። አንድ atheist፣ አንድ pagan ለሆነ ሰው በመጀመሪያ ማስረዳት ያለብን ሀልዎተ እግዚአብሔር፣ እግዚአብሔር ስለመኖሩ፣ ያ ፈጣሪ ደግሞ ሰማይና ምድርን የፈጠረ ስለመሆኑ፣ ሁሉ እንደሚታዘዘለት በደንብ ማስረዳት አለብን። ከዛ ሙሴ በእግዚአብሔር ኃይል ቀይ ባህር እንደከፈለ ብትነግረው ያምናል። ከዛ በፊት ግን ዝም ብለህ አይ ሙሴ እኮ ቀይ ባህርን ከፈለ ብታል ቀልድ ነው ለሱ። ስለዚህ ጥበብ አሁን ከአንተም ጋር ስናወራ ተረት ተረት እንዳይመስል በመጀመሪያ ምክንያት የሆነን በመጀመሪያ የያዝነው መጨረስ አለብን። ስዕላት መጽሐፍ ቅዱስ ናቸው ወይንስ አይደሉም? እርግጥ አድርገን አድምተን መጨረስ አለብን። ያንን ከጨረስን በኋላ ግን ይኸው በቃ ይኸውልህ ጥበብ ቅድም እንደዚህ ተባብለናል አይደል? አዎ። ስለዚህ እኛ ኦርቶዶክሳውያን ለእነዚህ እንዲህ ብለን ላልናቸው ቅድም በደመደምነው ሀሳብ እንዲህ ብለን ለተስማማንበት ሀሳብ ለእነዚህ ስዕላት ስግደት ደግሞ የምንሰግደው ከዚህ አንጻር ነው ብለን እናብራራለን።
አሁን ግን አንተ ምንም አቋም ያልያዝክበት ሁኔታ፣ አንዴ ስትፈልግ አይ ስዕላት እንዳልሆኑ የሚናገር ማስረጃ የለም ስትለን፣ አንዴ ስትፈልግ ደግሞ አይ እዚህ ላይ እኔ ያው አልተቃወምኩኝም አልሰግድም አልኩኝ እንጂ ስትለን፣ አንዴ ስትፈልግ አረ የጠየቅኩህን please ደግማ ጠይቀኝ ስትል፣ okay እኔ ጠንበለል አሁን ምን አለ መሰለህ ግራ መገባት ይፈጠራል ጥበብዬ፣ እና please እባክህን በጌታ ፍቅር ልለምንህ ይሄንን መልስልን። እኛ ስለ ስግደቱ እንመልስልሃለን። አንተን ስለ ስግደት አልጠየቅንህም። ይኸው አንተ proof አድርግልን ስላለመሆናቸው። ስላለመሆናቸው ካወራን ሲጀምር ስለ ስግደት ማውራት አይጠበቅብንም። Okay በመጀመሪያ ስለመሆናቸው ወይ ደግሞ ስላለመሆናቸው መስማማት አለብን። ስዕላት መጽሐፍ ቅዱስ ካልሆኑ ምን ልናደርግ እናወራለን? በስግደት ይገባል አይገቡ፣ በቃ ምንም አያስፈልግም እንጂ እንዲህ አይነቱ ውይይት። ስለዚህ ወንድማችን ጥበብ proof አድርግልን። ስዕላት መጽሐፍ ቅዱስ አይደሉም ብለህናል። አይደሉም ብለህን መጽሐፍ ቅዱስ ላይ ደግሞ ግድንግድዬ ስዕል ተስሏል። የመስቀል ስዕል ከየት አምጥታችሁ ሳላችሁት? ማነው ሳሉ ያላችሁ? እሱ መልስልኝ ጥበብ።
እሺ፣ በመጀመሪያ ደረጃ ስዕል መጽሐፍ ቅዱስ ላይ ሊሳል ይችላል። አሁን ለምሳሌ አንድ ሰው መጽሐፍም ማንበብም ላልቻለ ሰው ለምሳሌ የታሪካዊ ሂደቱን ለማስረዳት ስዬ ባቀርብለት ለምሳሌ ያንን ስዕል ማለት ነው ሊረዳ ይችላል ነገሩ። በመቀጠል ግን እኔ የሳልኩትን ስዕል ያ ሰው ከሰገደ ችግሩ የሚፈጠረው እዛ ጋር ነው።
አዎ ስግደት ይገባሉ አይደለም?
ለምሳሌ መጽሐፍ ቅዱስ ነው ብዬ
ጥበብዬ ቆይ አልመለስክልኝም።
እኔም
ወደ ስግደቱ ከመሄዳችን በፊት ልትመልስልኝ ይገባል። ጥበብዬ አይደለም። እኔ ምንድን ነው ያልኩ? ልትመልስልኝ ይገባል እኮ ነው ያልኩ። አሁን አንተ ስዕላት
ስለዚህ መጽሐፍ ቅዱስ መሆኑን ለማስረዳት መስቀል ስዕል ተሳለበት።
በጣም thank you። ማን ነው ሳሉ ያላችሁ? አንተ ፕሮቴስታንት እኮ ስዕላት መጽሐፍ ቅዱስ አይደሉም ብለው ነው የሚያምኑት። ማን ነው ሳሉ ያላችሁ? ማስረጃ ስጠኝ ከመጽሐፍ ቅዱስ ላይ።
መጽሐፍ ቅዱስ ነው ለማለት ለመጽሐፍ ቅዱስ መሆኑን ለማስረዳት የመስቀል ስዕል ተሳለበት።
Okay፣ ማን ነው ሳሉ ያላችሁ? ጥያቄ ማን ነው ሳሉ
መጽሐፍ ቅዱሳዊ ማስረጃ የለውም።
የለም። በጣም thank you። እሺ ከየት አምጥታችሁ ሳላችሁ?
አሁን ደግሞ አንተ መልስልኛ፣ ስግደት የሚደረገውን አንተ መልስልኝ እስቲ
እኮ መልስልኝ። ሁለተኛውን ጥያቄ ከየት አምጥታችሁ ሳላችሁት?
እኔ ጠያቂው ራሴ ተጠያቂ። ኧረ ፈለገ አንተ ለምንድን ነው ማለት shame ነው በእውነት መልስልኝ። የኔ ወንድምዬ፣ እውነቴን አንተ እስካሁን ጠንበለል እያልከኝ ምን እያልኩ እየጠበቅኩሽ ነበር።
shame ነው እሺ shame ነው።
እኔም ላሽጠበልሽ ወይ እነ መዝሙር ያግዙ።
ጠንበለል የፍቅር ቃል ነው። ጠንበለል የፍቅር ቃል እኛ ልደት ምናምን እንደዛ ነው የምንጠቀምበት።
የኔ ጠንበለል
እዚህ ጋር ያለው ስላየው ከስር አራት ማዕዘን አለው፣ ከላይ እንደዚህ አይነት ቅርጽ አለው። ክርስቶስ የተሰቀለበት መስቀል እንደዚህ አይነት አልነበረም። ከየት አምጥታችሁ ሳላችሁት ይህን ስዕል? መጽሐፍ ቅዱስ ላይ ሊያውም ስዕላት መጽሐፍ ቅዱስ
ቤተክርስቲያን ኮርጀው
መጽሐፍ ቅዱሱ ላይ ስዕል አለ። ከየት አምጥታችሁ ሳላችሁት?
እኔ እንጃ። ያው አማርኛ ያው እናት ቤተክርስቲያን ኦርቶዶክስ ናት ብለው ስለሚያምኑ ከዛ ኮርጀው ነው የሚሆኑት።
ምን ማለት ነው እንዴ? መጽሐፍ ቅዱስ ላይ ማንም ዝም ብሎ ይሄን ያክል ያለግጣል ማለት ነው? መጽሐፍ ቅዱስ ላይ ቅዱስ የሆነ ቃል ሰው ይሄን ያክል ያለግጣል ማለት ነው? ወንድማችን
ኮራጆች አይደለም እንግዲህ ያው
No, no, no፣ no። አሁን እንደዛ የምንቀልድበት time አይደለም።
አይደለም።
በደንብ ቆፍጠን በልና ጥበብዬ፣
እኔ ያው በእውነት ነው መቼም አትመልስም። እኔ የጠየቅኩህን ጥያቄ የኔ ወንድም ልደት ቃል ወይ መዝሙር የሚያግዝ
ከባድ ከባድ ጥያቄ ነው የጠየቅኩህ።
የሆነ ጥያቄ ነው። አንድ ጥያቄ ነው። በእውነት ሁለት ሶስት ብጨምርልህ በእውነት ነው ብለህ አትመልስም። በእውነት ቃል ገባላለሁ። አንድ ጥያቄ ነው የጠየቅኩት፣ በእውነት አትመልስም። አንተም አትመልስም፣ መዝሙርም አይመልስም፣ ልደትም አይመልስም።
ለምንድን ነው የበታችነት ስሜት የሚሰማ? በጌታ አረ ያሬዶ ባይወርድ ይሻል ነበር። አረ በጌታ በኢየሱስ እንዲህ ለምንድን ነው የበታችነት ስሜት የሚሰማ?
ዲያቆን ሁሉንም ሰው እኮ አጥረገረ መጨረሻ ላይ አንተም አትመልስም፣ ያሬድም አይመልስም፣ ልደትም አይመልስም። በዚህ አይነት መልክ ከሆነ
ስሞት ሲነካ ነው፣ ስሞት ሲነካ ነው ያስወረዱት።
No፣ አይ አይማርም ማለት ነው ዲያቆን። ምክንያቱም አይመለስልኝም ካልወረደ አጥር ካጠረ just ድካም ነው የሚደክሙት፣ የሰውንም ጊዜ ነው የሚበላው እና ማንም አይመልስልኝም ብሎ አንድ ሰው ከጀመረ ምንም ቢመለስለት አይሰማም እኮ እንዴ። እርስዎ ግን በጣም
በጣም ይገርማል።
እኔ አንድ ሰው አትመልስልኝም ብሎ ከጀመረ ለምን ያወራኛል? ሲጀመር በቃ አንተን አልትመልስልኝም ብጠይቅ ካለኝ ለምንድን ነው የሚያወራው ታዲያ?
እኔ እኮ በጣም የሚገርም ነው። አሁን እስቲ ወይ እስቲ ሌሎቻችሁ መልሱልኝ ቢል መልካም። እኔ በጣም ብዙ ጥቅስ አዘጋጅቼለት ነበረ፣ ግን ማንም ልደትም አይመልስም፣ ያሬድም አይመልስም፣ አንተም አትመልስም ሲል እንዴ ታዲያ ብንመልስ ካላዳመጠን ዲያቆን ምንድነው ጥቅሙ?
ትክክል ያሬዶ።
የሚገባ ካለ ገብቶ ስዕላት መጽሐፍ ቅዱስ አይደሉም የሚል ካለ ገብቶ እንትን ይበሉ።
ያ አሁን ምንድነው ትልቁ ነገር guys፣ ወንድማችን ጥበብም እኔ I don't know ምን አይነት መንፈስ እንደሆነ አላውቅም። እንዲህ አይነቱ ነገር መንፈስ ነው ብዬ በገልጸው ደስ ይለኛል። ምን አለ መሰላችሁ ደግሞ ስቀልን ነው፣ አንድን ሀሳብ በመጀመሪያ ይኸውላችሁ ቅደም ተከተላሉ። Okay፣ ለምሳሌ በሬ እንኳን ስትበሉ፣ አሁን በሬ ልናርድ ስለሆነ ማለት ነው ለገና በበሬ ምሳሌ ልስጣችሁ።
በቃ እኔ ሰው ይዤ ልመጣ ነው የመጣሁት። እኔ ከቤቴ ዘግቼ እርሶ ጋር ሰው እንዲመጣ ነው የመጣሁት እና ልውረድ፣ እኔ በቃ ልተኛ ነው።
ያሬዶ ሀሳብ ማሳሰጥበት አትወጣም እንዴ? እንዴት ይሆናል?
ወደ ቅርጫ እኮ ገቡ።
Guest ኡን አስተካክሉ።
ማለት የፈለኩት ስለ መድኃኔ ዓለም ወንድማችን please እባክህ please።
Guest ኡን የመዝሙር ያሬድ ሰላም ነው? እንዴት ነህ? ቅድም አንተ ጋር አላወራሁም።
ቅድም የት ሄድክ?
ስራ ላይ ነበርኩኝና በቃ ዝም ብዬ እየሰማሁ እዛ እንትን አልኩ። ለዛ ነው።
ኤርሚያስም ገብቶ እኮ በቃ ምንም አልሆነም።
ማን ኤርሚያስ?
ቀለሜ መጣ አንተ ቀለሜ መጣ
አዎ መጥቶ ነበረ እኔ ጋር ኤርሚያስ።
ኧረ እባክህ።
አዎ፣ ግን በቃ ምንም
That possible.
ለመወያየት እንዲመች ርዕስ አዘጋጅተን ምን ብለን ትምህርትህ ምንድን ነው እዚህ ላይ ያለ ትምህርትህን ንገረን ስለው እምቢ አለ። በቃ ቅዱሳን በአጸደ ነፍስ ያሉ ቅዱሳን ያውቃሉ፣ ያያሉ፣ ይሰማሉ። እኔ ያውቃሉ፣ ይሰማሉ፣ ያያሉ ብዬ አምናለሁ። አንተስ ትምህርት ምንድን ነው ስል አልናገርም አለ እና በቃ አይ
አይ ወንድማችን እንደዛ እኮ ነው ያሬዱ። ብዙ ጊዜ ካየኸው የሆነች ነገር ተንኮስ ሲያደርግና ጠጠር ያለ ሀሳብ ስታመጣ እኔ ልወጣ ነው፣ እኔ በቃ አይ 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 በቃ ያ ትልና እልም ትላለች። ጀለስ ከባድ ነች።
እንዴ አኬ እየመጣ ነው የሚል ርዕስ ከፍተዋል እንዴ ወንድሞቻችን።
ትላንትና እነ ኤፍሬም እኮ አኬኔ ቤት በቀደም ከሆነ ልጅ ጋር ሀሳብ የሰጠበትን ቪዲዮ እያሳዩ ፈለገ ትናንት እያሳዩ አልነበር? እሱን ቪዲዮ እያሳዩ አኬ ሊመጣ ነው ብለው ነበርና የሚገርም ያሬድ፣ አሁን ለምን ይመስልሃል ኤርሚያስ አንተ ጋር የገባው? ሰው እኮ ወደሱ እንዲመጣለት ነው። ከዛ ከአንተ ጋር ይጨቃጨቅና ወጥቶ የራሱን ቤት ይከፍታል።
አዎ አይ ምንም
የሆነች ግርግር ፈጥሮ ከዛ ሰው ወደዛ ይሄድለታል። እንዲህ እይታ እንዲኖረው እኮ ነው ሰው ለመውሰድ ደክሞበታል።
የሚገርም ራሱ ነው
የሌለ
አቋምህን ንገረኝ፣ በቃ አቋምህን ንገረኝ። አቋምህን ካልነገርከኝ ውይይት የለም። አንተ እንደ ሙሉ ወንጌል ቅዱሳን ከሞቱ በኋላ ያውቃሉ፣ ይሰማሉ፣ ያውቃሉ፣ ይሰማሉ፣ ያሉ ወይስ አያውቁም? አይ አንተን ንገረኝ። እኔን ነገርኩት። እሺ አንተን ንገረኝ፣ አልነግርህም እንዴ። ከዛ በቃ ካልነገርከኝ ምንድን ነው ጥቅሙ? የአንተን ንገረኝና ለምሳሌ ድንግል ማርያም ጸሎት ትሰማለች ይለኛል። መጀመሪያ አንተ ስለ ቅዱሳን ያለን ንገረኝ። ብዙ በቃ እንትን አላለም፣ አልተግባባንም። Comment ም ይከፈት፣ comment ካልተከፈተ ቅር ይለኛል አለ። አይከፈትም አልኩ። ከዝም ብሎ በቃ ምንም ሊዋይ አልፈለገም። በቃ መጨረሻ ላይ በቃ ብሎ ያው በቃ እወጣለሁ ብሎ ወጣ።
ወንድማችን እንደዛ ነው በእውነቱ። ሲጀመር ኤርሚያስን እና አንዳንድ የሆኑ ከልደት ጋር በቪዲዮ የሚጋጩ ወንድሞችን በአካል ካልሆነ በስተቀር ያሬዶ በ co-host ም ይሁን በ guest በፍጹም አታስታውስም? አንዴ ከአማን ሻሎም ጋር እየተወያየ እኮ ከ host ነቅሎ ወጥቶ ያውቃል። ነቅሎ የሆነች ቪዲዮ አሳይተኸው የዛኔ በራሱ ነቅሎ ወጥቶ ያውቃል። እና በአካል ካልሆነ በስተቀር በጣም ከባድ ነው። እኔ አሁን በአካል የውይይት ጥሪ ላቀርብ ነው።
ከሀይልሽ ጋር ደግሞ በጣም ጥሩ ጊዜ ነበረን። By the way ሀይልሽም ገብቶ ነበረ።
ሀይልሽ ነበር ያሬዶ?
ሀይልሽ ነው ሰው መንፈስ ነው የሚለው።
ኃይልሽ አላወኩትም እኔ።
ኃይልሽ እንዲያውም እኔም የእግዚአብሔር ልጅ ነኝ እንደዛ የሚለው ብዙ ጊዜ።
ኃይለ ሚካኤል የሚባል ነው። ኃይለ ሚካኤል ነው።
No, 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 no፣ ማን ነበረ ስሙ? ማን ነበረ? ኃይሉ ፓስተሩ ኃይሉ ዮሐንስ።
ያሬዶ አንተ ጋር ደግሞ በጣም weird weird ትምህርት ያላቸው ሰዎች ናቸው የሚገቡት።
ኃይሉ ዮሐንስ።
ኢየሱስ።
ኃይሉ ዮሐንስ አላወቁትም?
አይ እኔ አላውቀውም።
አዎ ኃይለ ዮሐንስ እሱ ገብቶ ነበረ። ጥሩ ውይይት ነበረን ከእሱ ጋር ግን by the way በጣም በቅዱሳን ምልጃና በቅዱሳን አዋቂነት፣ ቅዱሳን ከሞቱ በኋላ በአጸደ ነፍስ ያሉ ያውቃሉ፣ ይሰማሉ፣ ስለኛ ይጸልያሉ፣ በጸሎት ያግዙናል የሚል ጥሩ ውይይት ነበረን። በጣም ብዙ ሰው ተምሮበታል እና ከእሱ ጋር እንደውም ቆንጆ ውይይት ነበረኝ በጣም።
Okay። ዛሬ ያው እኛ ደግሞ ስለ ስግደት እያወራን አንዲት እህት ደውላልኝ ነበረ እና ከውጪ እና ፕሮቴስታንት ነች እና ስለ ስግደት ዙሪያ አንስታ እናንተ ኦርቶዶክሶች ብዙ አምላኮች ነው የምታመልኩት ብላ አስደነገጠችኝ። አልሄድም እግዚአብሔርን ብትል፣ ማርያምን ብትል፣ ሚካኤልን ብትል፣ ገብርኤልን ብትል፣ ተክለ ሃይማኖትን፣ አርሴማን ብትል ማን ይቀራል? የምታመልኩት ብዛቱ ኢየሱስ አይበቃችሁም ወይ አለችን። ደግሞ ምን አድርገን ነው ይህን ሁሉ ያመለክነው ስንል ደግሞ በስግደት። Oh my gosh አልኩኝና እስኪ ስለ ስግደት እናወራ ብለን ከፈትን። ይኸው ለብሼ የመጣው ቲሸርት ነጭ ነበር፣ ይኸው ቢጫ ሆኗል። አሁን ያሬዱ ቢጫ effect እንዳይመስል የቀየረው።
አዎ አይ ከባድ ነው፣ በጣም ከባድ ነው። ብዙ ጊዜ የተነገረ ነገር ስለሆነ ብዙ ጊዜ የተዋሸ ውሸት ምንድነው ሞኝ የተከለውን እንደሚባለው ነው። በጣም የተዋሸ ውሸት አለ። ከእግዚአብሔር ውጭ ብዙ
ብለህ አይነቅለውም።
አዎ በቃ ከእግዚአብሔር ውጭ ብዙ ሰው እንደምናመልክ፣ ሌላ አምላክ እንዳለ፣ ፍጡር እንደምናመልክ ነው የተነገራቸው። ያን ደግሞ በቀላል አይደለም። እንደዛ ያደገን ሰው፣ ጭንቅላቱ እንደዛ ተነግሮት ያደገን ሰው ዛሬ ላይ መጥተህ ይሄን ነገር ሲነገረው በጣም የሰው ተፈጥሮ ነው። በአንዴ መቀበል በጣም ይከብዳቸዋል። ግን ከኛ የሚጠበቀው ቢቀበሉም ባይቀበሉም እውነትን እየገለጥን የተዋሸው ውሸት ውሸት እንደሆነ፣ እኛ አምላካችን እግዚአብሔር እንደሆነ፣ ለቅዱሳኑ የምናቀርበው አምልኮ ሳይሆን አክብሮ እንደሆነ፣ መጽሐፍ ቅዱሳዊ እንደሆነ ለዛ ይሄን እያሳየን መቀጠል ነው። ሊቀልዱ ሊያሾፉ ይችላሉ ምናምን ችግር የለውም ያሾፉ። እኛ መጽሐፍ ቅዱሳችንን ገልጠን ይኸው ትምህርቱ እንላለን። የሚሰማ ይሰማል፣ የማይሰማ ደግሞ ራሱን እየሸወደ ይኖራል። እንግዲህ ምንም ከኛ የሚጠበቀው ማስተማር ነው። ዲያቆን።
ትክክል ትክክል። ያሬድ።
አዎ እኔ አሁን ያሰናብቱ።
አይ ግን ስለ በሩ ሳወራ ለምን አስቆምከኝ ብዬ ነው። ማለት አስፈላጊ ነበር ያሬዶ?
ስለ በሬ ነው ያወሩት። እኔ እንዳይበዛበት ብዬ ነው።
ያሬዶ ይላል ለትሻ vocal እየሰራ ነው ጫካ ለጫካ ይኸው ለአንተ ሰርግ ዘምራለሁ ብሎ እንደ ወንድማችን ጌታ ይርዳው፣ ሰርግህ እንዳይበላሽ ጸሎቴ ነው ያሬዶ።
አዎ by the way ሚዜነት ከሁለት አንዳችሁ ብታስቡበት ጥሩ ነው።
የዲያስፖራማ ሚዜ መሆን በጣም ከባድ ነው እንዴ ያሬዶ። አንተ አግብተህ ስትመለስ እኔ 6 ወር ሙሉ ጾም ይላደር ማለት ነው። በጣም ከባድ ነው። በጣም ከባድ። እኔ ሚዜ ሆኜ አውቃለሁ። ኧረ ቅዱስ ሚካኤል፣ ኧረ ቅዱስ ሚካኤል።
የእኔ ብዙ ድካም የለውም።
Guys okay፣ ኧረ ያው ልደትሽ ይሆናል። እግዚአብሔርን ልደትሽ ይሆናል። ቢቻል ልደትሻ ትንሽ
የሚዜ ሰው አይደለሁም።
Human hair ቢያደርግ
አጃቢ አስተናጋጅ ነኝ። ኧረ
ለምን ሻማ ያዥ አትሆንም? ለምን ሻማ ያዥ አትሆንም? ወይ ቅዱስ ሚካኤል።
እሱ ይሻለኛል።
ዲያቆን በቃ
አይ ለደስታ ቀን ያብቃን። ማንሆነው ነገር የለም። ምንም ነገር
በውስጥ አውራታለሁ። ለማንኛውም ያለውን ነገር ግን ቀን ነው የቀረው እንግዲህ ወገባችሁን ጠበቅ አድርጉ።
ምንም ችግር የለውም። ያሬድ።
አንድ ወር ሆኖ አይደለ? አንድ ወር ነው የቀረው I guess አንድ ወር ከምናምን አይደል?
በደንብ ነው ጎንበስ ቀና የምንለው። ምንም ነገር እንዳታስብ ያሬዱ። ምንም ነገር እንዴት ነው ቡፌ ላይ ጥሬ ስጋ አለው ያሬዱ?
ነጭ ለብሳችኋል። እ?
ጥሬ ስጋ አለው ብፌው ላይ?
ብፌ ላይ ጥሬ ስጋ አለ። ኧረ ጥሬ ስጋ ለብቻችን ቤታችንን ዘግተን ነው። እሱን የቤት ፕሮግራም እንኳን ውሳጣዊ ፕሮግራም አለ ከሁላችሁ ጋር barbecue የምናደርገው።
አይ ትንሽ ልደት ያለዛ አይንቀሳቀስም ብዬ ነው። ልደት ያኮርፋል። እንደዚህ አይነት ቦታ ሄደን ጥሬ ስጋ ብፌው ላይ የለም ነበር እና አኩርፎ ያውቃል።
እሱ ማባበል ደግሞ ሌላ ስራ ነው። ደግሞ በሰው ሰርግ በሰው ደስታ ቀን አኩርፎ ደግሞ ሌላ መከራ ነው። ያሬድ ችግር የለውም፣ እናስተካክለዋለን ነገሩ።
አዎ እንዴ አለናል። ከኔ ጋራማ የወንድማማቾች አለን። በደንብ barbecue እያደረግን ጥሬ ስጋችን እየበላን አለን። ጊዜ አለን።
That's what I'm talking about። እሱን እኮ ነው የምልሽ ያሬዶ። በቃ ይድረስ ብቻ።
በቃ ጥሩ እሺ። ሰላም ያደርሰን።
እሺ ያሬዴ፣ እሺ ያሬዴ።
ባለፈው አልመጡ ነበር አይደል?
ሰላም።
ልደት ነው የመጣ ነበር። ልደት መታ ነበር አይደል? እኛ ቤት
ነበረ ያሬድ። እሳቸው የዛን ሰዓት የአገልግሎት እንትን ነበሩ፣ ማለት የግል አገልግሎት ላይ ነበሩ። ጸሎት መርሃ ግብር በሰዓቱ መድረስ አልቻሉም። እየተደዋወለ ነበረ።
ሰፊ ነው፣ ይበቃናል። ብዙዎቻችንን ይዛል።
ኧረ እንመጣለን እንመጣለን ያሬድ።
ኧረ
አዎ በቃ በጣም ጥሩ። አይ እውነቴን ነው፣ ከልቤ ነው። ያው ከሰርጉ በኋላ ጾም ይገባል፣ ያው ስለምታውቃላችሁ። ስለዚህ ያለችውን አንድ አሁን ሳምንት በደንብ እንግዲህ በደንብ ጥሩ ጊዜ ተገናኝተን እናሳልፋለን።
ኧረ ግድ ነው ያሬዶ፣ እንዴ ግድ ነው ማለት እንዴ ምን ሆነ? ስንት ፕሮግራም አለ። አናስገባም ሰርገኛ አለ። ሰዎችን ጠርመስመስ አድርጎ ለማለፍ ደግሞ እኔና ልደት እናስፈልጋለን። ግድ ነው። ረግጦ ለማለፍ ደግሞ ተመስገን አለ።
ተመስገን ረግጦ ለማለፍ እውነት ነው።
ሰሙ ረግጦ ለማለፍ ነው።
ሰዎችን ደግሞ ለመግረፍ ደግሞ እንደ ቀበቶ እንደ ዱላ ደግሞ ዮሐድያ አለ።
ቅዱስ ሚካኤል፣ ቅዱስ ሚካኤል፣ አንድ ሰው አይተርፍም። ለቀልድ ብለህ በሱ ብትነካቸው ስበር ነው የሚሉት። ቅንጥስ እንዲህ አናስገባም ሰርገኛ ሐኪም ጥሩ ነው ግን ያሬዶ ለአናስገባም ሰርገኛ ሐኪም ጥሩ ነው። እንደኛ ሰው መግፋት ቢያቅተው ሾልኮ መግባት ግን አያቅተው በሆነ ቀዳዳ።
አኬ ቀጫጭኖቹ ቶሎ ይገባሉ።
እንዴ ግድ ነው ግድ ነው።
እነ ጆሲ
እናሰልፋቸዋለን።
እነ ጆሲ እነ ኤርሚ፣ ጆሲም ያው ሰተት ብሎ ይገባል።
ጆሲ በጣም ቀጭን ነው እንዴ?
ረጅም ነው እንጂ።
አዲ
ቀጭንም ረጅምም እኮ ነው።
ረጅም ነው ልደትዬ፣ ከአንተ ይበልጣል ማለት ነው።
ረጅም ነው። በጣም ረጅም ነው። በጣም ከሐኪም ይበልጣል።
ቅዱስ ሚካኤል ያሬዶ ከሐኪም ይበልጣል እንጂ።
ከማንም ይበልጣል።
ጆሲ ሲጀመር ካሰለፍከው ማለት እኔ እገባለሁ ቤቱ ግቢውን እንዳይሻገር ነው የምዘጋው፣ በጣሪያው በኩል ማለት ነው። በጣም ረዥም ነው ጆሲ፣ በጣም ረዥም ነው።
ኧረ መኪና ውስጥ ሲገባ አምቡላንስ ነው ብለኝ የሚሆነው፣ ጭንቅላቱ ይወጣና ለብቻ።
ኧረ በስመ አብ፣ የእግዚአብሔር ስራ በጣም ነው የሚደንቀው እኮ። መኪና ውስጥ ሲገባ ከኛ እኩል የሚሆነው ነገር ነው ደግሞ በጣም የሚደንቀኝ ነገር። መኪና ውስጥ ስንገባ ከኛ እኩል የሚሆነው ነገር የእግዚአብሔር ስራ በጣም ድንቅ እኮ ነው። ሲወጣ ግን ቅዱስ ሚካኤል እንዴ ማለት መብራት ኃይል ያሉ ሰራተኞች ቢያገኙት አልጨርሰውም።
ወይ ጉዳይ! አሪፍ እንግዲህ እግዚአብሔር በሰላም ያደርሰን። በጸሎት አስቡኝ ሁላችሁም። ተገናኝተን ግን ጥሩ ጊዜ እናሳልፋለን። እግዚአብሔር ለዛ ቀን ያደርሰን።
አሜን አሜን። ያሬዶ ሰላም ሁንልን፣ ሰላም እደረልን።
ሰላም፣ መልካም ቀን። እሺ፣ እሺ ልደትዬ ሰላም ዋሉ። እደውላለሁ። ዲያቆን ፈለገ።
እሺ ያሬዶ እናውራለን፣ ምንም ችግር የለም።
እሺ።
Okay guys፣ የለቀኩት ቪዲዮ አለ። እሺ ሁላችሁም እየገባችሁ ያን ቪዲዮ ከስዕለት ጋር ተያይዞ የለቀኩት ቪዲዮ አለ እና ሁላችሁም እየገባችሁ ያን ቪዲዮ በደንብ repost፣ በደንብ share እና በደንብ 20 ጊዜ 30 ጊዜ copy link አድርጉት። ኦርቶዶክሳውያን የሁላችሁም ግዴታ ነው። Viral እንዲወጣ ማድረግ አለብን። እሺ ተወዳጆች፣ viral እንዲወጣ ማድረግ አለብን። ሁላችሁም በደንብ እሺ። ወንድማችን ከየት ቤተ እምነት ነው የመጣ?
አልወሰንኩም፣ ገና ነው።
ምን ማለት ነው? አልወሰንኩም ማለት?
ማለት አሁን ቤተ እምነት ለጊዜው የለኝም። አሁን ለጊዜው የለኝም ቤተ እምነት ግን አልወሰንኩም። እናንተ ካሳመናችሁኝና ከመለሳችሁልኝ ወደ እናንተ እመጣለሁ።
አንዳንድ ጭምጭምቶች ደርሰው ነበር፣ ማለት የፍቅር ሲዝም እምነትን ተቀላቅሏል የሚባል አንዳንድ ነገሮችን ሰምተን ነበር። እውነት ነው ወንድማችን?
አዎ እውነት ነው። ተቀላቅያለሁ።
ወይኔ
ግን ምንድነው መሰለህ
ለምንድን ነው አሁን በእናትህ የከፈትከው?
Jesus። አሁን በቃ ሰው ሊወጣ ነው። በቃ ይኸው ሰው ሊወጣ ነው። አሁን ሰው ሊወጣ ነው። ገና ተሰብስበው የተማሩ የነበሩ ሰዎች ሊበተናቸው ካሜራ ከፍተው አዴ እናመሰግናለን ፈለገ እያሉ ነው ለጫማ። Oh my God, oh my God። አድርጌው ነው ስራ ቦታ ሄድኩት በል።
እ?
አድርጌው ነው ስራ ቦታ ሄድኩት በል ጫማ።
ኧረ ነገ ነው ማድረገው፣ ነገ ነው ማድረገው፣ ነገ ነው ማድረገው።
ነገ ምንድን ነው? ቅዳሜ።
ቅዳሜ እኮ ነው ነገ።
ቅዳሜ ነገ የምናገኘው ሰው አለ። ጸሎት እናደርጋለን። ጌታ ይርዳል። እሺ።
እንዴት ናችሁ? ሰላም ብያለሁ። ጫጫታ አለ እኔ ጋ። ቆይ አንዴ mute ላድርግ።
ችግር የለውም። ችግር የለውም። የለትሻ ውይ በስመ አብ ወወልድ፣ ምን ሆኜ ነው ያቆላመጥኩት? በስመ አብ ወወልድ ወመንፈስ ቅዱስ። ችግር የለውም ወንድማችን ልደተ ቃል። እሺ እንቀጥል።
እኔ ከወጣሁ በኋላ ደግሞ ስታማኝ እንደነበር ሰምቻለሁ፣ ነግረውኛል።
ስግደት ከየት ነው ደግሞ ወጥተህ ደግሞ ያመው ቅዱስ ሚካኤል?
ከማታ ማታ ስወጣ ወንድማችን ምን ምን አድርጉ ነው የምትለን? እኔና ዳኒ
Check አድርጌ አላውቅም። Check አድርጌ እኔ አላውቅም። Check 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 በፍጹም እኔ አንተን check አድርጌ አላውቅም።
ኧረ በጣም በቃ ማለት በራስ confidence የለም።
በጌታ ፊት ኧረ ያንን Emoji ልኬልሃለሁ።
እኛ ፊት ማውራት አችልም።
ኧረ ያንን emoji ልኬልሃለሁ brother።
ኧረ እኔ በዛ በዛ አድርጌ ሶስት አራት አድርጌ ልክ ይላሉ። እኔ እንዳያንስ።
ኧረ እኔ በቃ ያለማቋረጥ unlimited አድርጌ ያንን emoji ልኬልሃለሁ። እንዴ ኧረ በስመ አብ ምን አይነት መንፈስ ነው?
ቆይ አንዴ አንዴ ቆይ።
Okay እሺ እንቀጥል። እስከዛ ሀገር ተወዳጆች ስግደት ጋር ተያይዞ ኦርቶዶክስ ቤተክርስቲያን የምታስተምረው ትምህርት ስህተት ነው ብላችሁ የምታምኑ ፕሮቴስታንቶች አላችሁ guys? ካላችሁ አንዳንድ ቁጥር ጻፉልኝ። ሀኒቾዬ እንደምን እንዴት ነሽ? እንኳን ደህና መጣሽ። ሁላችሁም ሰላም ብያለሁ። አሁን የመጣችሁ በጌታ ስም ትናንት የበላሁት ነገር እስካሁን ጨጓሬን እየበጠበጠኝ ነው። ማርያም ስግደት ጋር ተያይዞ ኦርቶዶክስ ቤተክርስቲያን የምታስተምረው ትምህርት ስህተት ነው ብላችሁ የምታምኑ ፕሮቴስታንቶች ካላችሁ አንዳንድ ቁጥር ጻፉልን፣ አስገባችኋለሁ። እሺ አንዳንድ ቁጥር ጻፉልኝ፣ አስገባችኋለሁ። ሁላችሁንም አስገባችኋለሁ። ቶሎ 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 accept እያላችሁ ግቡ። ከስግደት ጋር ተያይዞ ኦርቶዶክስ ቤተክርስቲያን የምታስተምረው ትምህርት ስህተት ነው ብላችሁ የምታምኑ ካላችሁ ለሁላችሁም እድል እሰጣለሁ እና ተወዳጆች የለቀኩት ቪዲዮ አለ እና ሁላችሁም እየገባችሁ ያን ቪዲዮ በደንብ copy link በደንብ repost አድርጉት። እሺ እሺ። ደጋፊ የሚል account ይሰማል?
አዎ ይሰማኛል። ሰላም ናችሁ?
እግዚአብሔር ይመስገን ወንድማችን፣ የማን ደጋፊ ነህ?
የመልካም ሁሉ ደጋፊ ነኝ።
የመልካሙ ደጋፊ ነኝ።
የመልካም ነገር ሁሉ ደጋፊ ነኝ። ጥሩ ነገር ነው ለሆነው ነገር ሁሉ ማለት ነው።
Okay እሺ፣ ማንን በል ስምህ?
ስሜ ደጋፊ ነው።
አዎ እኮ እንደዛ ብለን አሁን ደግፈው ብሎ መጥራት አንተን አይከብድም ወንድማችን? ስም ብትነግረን አሪፍ ነው።
አይ ስሜ ነው። ስሜ ደጋፊ ስለሆነ ነው ወንድም።
እሺ ወንድማችን ደግፈው ከየት ቤተ እምነት ነው የመጣኸው?
እኔ ፕሮቴስታንት ነኝ፣ ጴንጤ ነኝ።
እኮ ፕሮቴስታንት ከየት ቤተ እምነት?
ታድሶ።
ተሐድሶ የሚባል ቤተ እምነት አለ? Okay እሺ። ቤተ እምነት okay። ለምሳሌ የእምነት መግለጫ አላችሁ? እስቲ ያሳየኝ የእምነት መግለጫችሁን። ካሜራ ክፈትና። ተሐድሶ የሚባል ቤተ እምነት የለም። Movement ኡ አለ። ተሐድሶ የሚባል movement አለ አውቃለሁ። ግን ተሐድሶ የሚባል ቤተ እምነት ካለ የእምነት መግለጫ አለ ማለት ነው። እና እስኪ የእምነት መግለጫችሁን እስኪ ካሜራ ክፈትና አሳየኝ ወንድማችን ደግፈው።
እኔ ካሜራ ከፍቼ አላውቅም፣ እንዴት እንደሚከፈትም አላውቅም።
Okay እሺ፣ ተው ችግር የለውም ወንድማችን።
ከስግደት ጋር ተያይዞ ኦርቶዶክስ ቤተክርስቲያን የምታስተምረው ስህተት የሆነ ትምህርት አለ ብለህ ታምናለህ ወንድማችን?
አዎ አምናለሁኝ። ስህተት እንደሆነ ደግሞ እነግርሃለሁ። በዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ
ልክ ልክ ንገረኝ። እሺ።
እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል ይላል እና በኦርቶዶክስ እምነት አስተምሮና ድርጊት ደግሞ በምሳሌ ነው የሚሰገደውና ያ ደግሞ ስህተት ነው፣ ከእግዚአብሔር ቃል ውጭ እንደሆነ ያሳያል።
በምንድን ነው የሚሰገደው? አልገባኝም። በምንድን ነው የሚሰገደው ነው ያልከው? እንደሚደግፈው
በምሳሌ ወይም ደግሞ በአንድ ነገር ፊት ለፊት በማሰብ ነው ያ ነገር የሚደረገው። ማለት እግዚአብሔር
እንደዚህ የሚል ነገር የለም። እንደዚህ የሚል ነገር የለም።
መንፈስ ነው ካለ እሺ።
ኦርቶዶክስ ቤተክርስቲያን እግዚአብሔር መንፈስ አይደለም ብላ አታምንም። አዎ እግዚአብሔር መንፈስ ነው፣ የሚሰገድለትም በእውነትና በመንፈስ ነው። ይህን እንደዛ ብላ ታምናለች። አሁን ጥያቄ ከስግደት ጋር ተያይዞ ስህተት የሆነው ትምህርት የትኛው ነው? ቤተክርስቲያን የምታስተምረው ስህተት የሆነው ትምህርት የትኛው ነው? ወንድማችን ደግፈው።
እሺ፣ በስዕለ አድኖ አሁን ፊት ለፊት ይሰገዳል። ያ እኔ ምሳሌ አድርጌ ነው የተረዳሁት።
Okay። እና ለስዕላት ስግደት አይገባም ነው ወይስ?
አዎ፣ ሌላ ነገር ደግሞ በቤተ ክርስቲያኑ ፊት ለፊት ሲታለፍም ሆነ ወደ እግዚአብሔር ማለት እዛ ስፍራውን የሚያመልኩበት ስፍራ ሲሄዱ በበሩ ፊት ለፊት ላይ የሆነ ስግደት የሚደረገው ስግደት አለ። ያ ነገር ስህተት ነው።
ይሳለማሉ።
እኔ ከእግዚአብሔር ቃል አንጻር
ይሳለማሉ። አዎ፣ ሰዎች እያለፉ መንገድ ላይ መስገድ ሳይሆን ይሳለማሉ።
የተረዳሁት።
So anyways እሱንም እናስረዳሃለን። ምንም እንዳታስብ ደግፈው፣ ይሄ ምንም እንዳታስብ።
አይ ሲሄዱም ነው፣ እሱ ብቻም ሳይሆን ሲሄዱ የሚደረገው ድርጊት አለና።
ትክክል፣ በጣም ጥሩ። Okay። ስለዚህ ስለ ስዕላት ስግደት ከማውራታችን በፊት ስለ ስዕላት በራሱ ማውራት አለብን። ስዕላት መጽሐፍ ቅዱስ ናቸው ወይስ አይደሉም? ደግፈው። አሁን እስኪ ወደ ማስረጃዎች እንግባ። ስዕላት መጽሐፍ ቅዱስ ናቸው ወይስ አይደሉም?
ያው እኔ እንደ እግዚአብሔር ቃል ነው አይደል የምናወራው ስለሆነ በምሳሌ ያንን ነገር ሰውን በምሳሌ ማስተማር
የጠየኩ ደግፈው፣ ስዕላት መጽሐፍ ቅዱስ ናቸው ወይንስ አይደሉም ስል መጽሐፍ ቅዱስን ተንተርሰህ ትመልሳለህ እንጂ መቼም ከበደና እያለ ያሉትን መታ አትነግረኝም። ስለዚህ የምናወራው በመጽሐፍ ቅዱስ ማስረጃ ነው። ደግፈው፣ ይሄ ስዕላት መጽሐፍ ቅዱስ ናቸው ወይስ አይደሉም? ደግፈው።
ስዕል ፊት ለፊት መስገዱ ኃጢአት ነው፣ ግን ስዕል ቢነሳ ምንም ችግር የለውም።
የጠየኩ ጥያቄ ስዕል መስገድ ይቻላል ወይንስ አይደለም?
እኔ እንደዛ ነው የተረዳሁት።
አይደለም እንደዛ ብዬ አይደለም የጠየኩ። ስዕላት መጽሐፍ ቅዱሴ ናቸው ወይንስ አይደሉም? ወንድማችን ደግፈው።
እኔ እንደሆነ ነው የማውቀው፣ ግን መስገዱ ግን ኃጢአት እንደሆነ ነው የማውቀው።
እኔ አሁን ስለ ስግደት አላወራሁም ወንድሜ ደግፈው፣ ስለጠየቅኩ ነገር ብቻ አውራኝ። ስዕላት መጽሐፍ ቅዱስ ላይ ናቸው ወይንስ አይደሉም?
ናቸው። እሺ።
በጣም ጥሩ። ስዕላት መጽሐፍ ቅዱስ እንደሆኑ የሚናገር ማስረጃ ስጠኝ ከመጽሐፍ ቅዱስ ላይ።
አጭር አጭር
ምክንያቱም ፕሮቴስታንቶች እንደዛ ብሎ ስለማያምኑ ማለት ነው። ለእኛ አዲስ እንግዳ ሀሳብ ስለሆነ ስጠን ማስረጃ።
እሺ፣ አሁን ጌታ ኢየሱስ ክርስቶስ ብዙውን ጊዜ በምሳሌ ያስተምራል አይደል?
የመጽሐፍ ቅዱስ ማስረጃ ነው ያልኩህ ወንድሜ፣ የመጽሐፍ ቅዱስ ማስረጃ ስጠን። ምን ላይ እናውጣ አንድ ጊዜ?
አይ እኔም እኮ ይኸውልህ ልሰጥህ እኮ ነው። ኢየሱስ ክርስቶስ በምሳሌ ያስተምራል።
እኮ ምን ላይ ምዕራፍና ቁጥር ነው የምትነግረኝ። አንተ ደስ ያለህን አይደለም የምትነግረው ወንድሜ፣ ምዕራፍና ቁጥር ንገረኝ ወንድሜ።
በምሳሌ ያስተምራል። በምሳሌ ያስተምራል። ኢየሱስ ክርስቶስ በምሳሌ አላስተማረም? እሺ።
ስዕላት ወንድሜ ስዕላት
ሀሳቡን እኮ ነው እኔ እንጂ
ወንድሜ ስዕላት መጽሐፍ ቅዱሳዊ እንደሆኑ የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ ማለት አንተ ቁጭ ብለህ እንደ ሻይና ቡና ፕሮግራም ደስ ያለህን ነገር አውራ ማለት አይደለም።
ሀሳቡን እኮ ነው።
ቀጥታ ወደ ምዕራፍና ቁጥር ትገባና ይኸው እዚህ ምዕራፍ እዚህ ቁጥር ላይ ይኸው እንደዚህ እንደዚህ ይላል ብለህ ማስረጃ ሰጠኛለህ። በል አሁን ደግፈው ወደ ማስረጃ ግባ። ምን ላይ ላውጣ? ስዕላት መጽሐፍ ቅዱስ እንደሆኑ የሚናገር ማስረጃ ምን ላይ ላውጣ?
አይ እኔ ክፍሉን አላውቀውም። እኔ ይቅርታ አድርግልኝ። ግን ሲያስተምሩ
ስለዚህ ክፍሉ ሳታውቀው ምንም አይነት ነገር ማውራት አንችልም። ስዕላት መጽሐፍ ቅዱሳዊ ናቸው ብለህ Mic ን mute አድርገው ወንድሜ ደግፈው፣ mic ን mute አድርግና ፈልግ ጥቅስ ቶሎ በል እንዳትወጣ፣ እሺ እንዳትወጣ።
ግን እኮ ሀሳቡን እኮ ልነግርህ እኮ ነው።
እንግዲህ አሁን እንዲህ አይነቱ ሰው ነው እንግዲህ ቤተክርስቲያን መታደስ አለባት ብሎ ታድሶ።
ግን እኔ እኮ
Anyways ወንድማችን
ለምን እሺ ካለ ለምን አታሳየኝም? ካለ አሳየኝ።
ደግፈው ደግፈው መጽሐፍ ቅዱስ ጥቅስ ይዘናና ነው የምናወራው። Mic ን mute አድርግ፣ መጽሐፍ ቅዱስ ግለጥና ማስረጃ ይዘናል። ቶሎ በል፣ እዚሁ ላይ እንዳለ እንዳትወጣ፣ ከዚህ ላይ እንዳትወጣ። ዛሬ
አልኩ እኮ እኔ አሁን አላገኘውም እኮ፣ ብሉይ ኪዳን ውስጥ ነው።
Mic ን mute አሁን ፈልግ፣ ደቂቃ እንሰጥሃለን። አሁን ፈልግ፣ አሁን ፈልግ፣ ደውለህም ጠይቀህም ማስረጃ ስጠን። ስዕላት መጽሐፍ ቅዱስ የሚሆኑ ማስረጃ ስጠን።
እኔ ስዕላት መጽሐፍ ቅዱሳዊ ነው አላልኩም እኮ፣ አስተምሮ ግን ችግር የለውም ነው ሰው በምሳሌ
እታች ውረድ። ማውራት የማትችሉ እታች። እሺ ምንድን ነው የሚለው? ናርዶስ፣ ናርዶስ።
ወይዬ።
ሰላም እንደምን አለሽ እህታችን? ከየት ቤተ እምነት ነው የመጣሽው?
አይሰማም?
ይሰማል። ከየት ቤተ እምነት ነው የመጣሽው?
ይመስገን። አይ እኔ ጥያቄ ልጠይቅ የነበረው ምንድን ነው፣ አንድ ሰው
ከየት ቤተ እምነት ነው የመጣሽው? ናርዶስ?
የተዋህዶ እምነት እኔ ወደ ፕሮቴስታንት ገብቼ ተመልሼ ነው።
አሁን የጠየኩሽ ጥያቄ ከየት ቤተ እምነት ነው የመጣሽው? የት ሄደሽ የት ተመለሽ አይደለም ጥያቄ። ናርዶስ፣ ከየት ቤተ እምነት ነው የመጣሽው? ናርዶስ በቀጥታ መልሽ።
አሁን የምከታተለው የኢትዮጵያ ተዋህዶ ቤተ ክርስቲያን ነው።
በጣም ጥሩ። ፕሮቴስታንት ነበርሽ?
ግን አልተናገርኩም፣ ዝም ብዬ ነው።
ቆይ ፕሮቴስታንት ነበርሽ አይደል?
አዎ።
እሺ፣ አሁን ኦርቶዶክስ ሆነሻል?
አዎ። ግን እዛ የሚደረጉትን እሄዳለሁ፣ ቤተ ክርስቲያን እማራለሁ፣ እከታተላለሁ።
በጣም ጥሩ። ናርዶስ፣ ኦርቶዶክስ ስትሆኚ ኦርቶዶክስ እንዴት እንደሆንሽ አንድ ጊዜ ንገሪኝ። እሺ፣ አሁን ማወቅ ፈልጌ ነው። ኦርቶዶክስ ስትሆኚ ኦርቶዶክስ የሆንሽ ዕለት ወይም ደግሞ ወደ ቅድስት ቤተክርስቲያን የተመለስሽ ዕለት ቤተክርስቲያን ውስጥ ምን አይነት አቀባበል ነው ለአንቺ የተደረገው? ንገሪኝ እስቲ።
Okay፣ እሱን ነው እኔ አሁን እዛ ቦታ ላይ ሄጄ እኔ አልተናገርኩም ከእንደዚህ እምነት ነው የመጣሁት ብዬ፣ ግን እሄዳለሁኝ፣ አስቀድሳለሁኝ፣ እመለሳለሁኝ።
እህታችን ቀጥይ፣ አንድ ጊዜ ጥሩ ሀሳብ እያስረዳሽ ነው። እሺ፣ ኦርቶዶክስ ስትሆኚ የኦርቶዶክስን የትኛውን ቤተክርስቲያን ትምህርት ተምረሽ ነው ኦርቶዶክስ የሆንሽው? የትኛውን ትምህርት ተረድተሽ ነው? Anyways ኦርቶዶክስ ስትሆኚ ዝም ብሎ መቼም ሰዎች ደብሯቸው እምነታቸውን አይቀይሩም እና ኦርቶዶክስ ስትሆኚ የትኛውን ትምህርት ተረድተሽ ነው ኦርቶዶክስ የሆንሽው?
የተረጋጋ ነገር አለ። ከጓደኞቼ ጋር ሄዳለሁኝ። እነሱ የሚያደርጉትን አድርጌ እመለሳለሁ።
አባባሌ የትኛውን ትምህርት፣ ስለ ትምህርት ነው የጠየኩሽ ናርዶስ። ድሮ በትምህርት ደረጃ ምን ብለሽ ታምኚ የነበረውን ሀሳብ በመጽሐፍ ቅዱስ የማስረጃነት እውነት ሆኖ አግኝተሽው ነው ኦርቶዶክስ የሆንሽው? ጥያቄ ስለ ትምህርት ነው። እሺ፣ ስለ ትምህርት።
እኔ ስለ መጽሐፍ ቅዱስ ወንድሜ ብትጠይቀኝ እኔ አላውቅም። መጽሐፍ ቅዱስ አላነበብኩም።
እሺ፣ ስለዚህ አንቺ ፕሮቴስታንት ነበርሽ።
ግን ማወቅ እፈልጋለሁ፣ መማር እፈልጋለሁ።
አዎ፣ ቆይ አዳምጪ። ፕሮቴስታንት ነበርሽ። ከዛ በኋላ ፕሮቴስታንት ሆነሽ ወደ ኦርቶዶክስ የመጣሽው መረጋጋት አለ ብለሽ ስላመንሽ ነው። አሁን እንዲህ አይነቱ አካሄድ እንደው እንዴት አሁን እንዴት ብለሽ ትፈርጅብኛለሽ? ለምሳሌ እኔ ማለት ምንም አይነት ኦርቶዶክስ ስትሆኚ የትኛው ትምህርት ተረድተሽ ነው? ለምሳሌ አሁን ብዙ ምስክርነቶችን ባሳይሽ ኦርቶዶክስ ሰዎች ሲሆኑ ይሄንን ትምህርት አምኜ ኦርቶዶክስ ቤተክርስቲያን እንዲህ ብላ የምታስተምረው ለምሳሌ በነገረ ክርስቶስ ዙሪያ፣ በነገረ ስላሴ ዙሪያ፣ በነገረ ቅዱሳን ከቅዱሳን ምልጃ ጋር ተያይዞ ቤተክርስቲያን የምታስተምረው ትምህርት ይሄ ግልጥ ሆኖልኝ ነው ኦርቶዶክስ መሆን ያሰቡት ከዛን ጊዜ ጀምሮ ነው። እንዲህ የሚለው የፕሮቴስታንቲዝም ትምህርት ደግሞ ስህተት እንደሆነ ተረድቼ ነው ይላሉ። ናርዶስ፣ የት ሀገር ነው የምትኖሪው አሁን ከይቅርታ ጋር? ናርዶስ የት ሀገር ነው የምትኖሪው?
ይሰማል?
አዎ አሁን ይሰማል።
ለንደን።
ለንደን። በጣም ጥሩ። ምን ቤተ ክርስቲያን ነው? አንድ ጊዜ ለንደን ያላችሁ ሰዎች አንድ ቁጥር ጻፉልኝ። አንድ ጊዜ እዚህ ያላችሁ ለንደን ያላችሁ ኦርቶዶክሲያን አንድ ጊዜ አንድ ቁጥር ጻፉልኝ።
እሺ ዴቭ አንድ ጊዜ ናገባ። እሺ ናርዶስ፣ ለንደን ምን ቤተክርስቲያን ነው ሄደሽ የምታስቀድሽው?
ስላሴ ቤተክርስቲያን።
እሺ አንድ ጊዜ ለንደን ያላችሁ ሰዎች አንድ ጊዜ አንድ ቁጥር ጻፉልኝ። ኦርቶዶክስ ሆናችሁ ለንደን የምትኖሩ ቶሎ በሉ። እሺ ቤዚ ነይ ግቢ please። ቤዚ invite አድርጌሻለሁ። እሺ ቤዚ ሰላም፣ እንዴት አለሽ?
እንዴት አደራችሁ? ሰላም አደርክ ዲያቆን?
እግዚአብሔር ይመስገን አለን። እንኳን ደህና መጣሽ።
እንኳን ሰላም ቆያችሁ።
የት ነው የምትኖሪው ቤዚ?
እኔም ለንደን ነኝ። እሷ የት አካባቢ ነው? እኔ ወደ ክሮይደን አካባቢ ነኝ የምካፈለው ለንደን ማርያም። እሷ ስላሴ ነች። I think።
Okay፣ የት state እኮ ምን አካባቢ ነው? እስኪ please እህታችን ናርዶስ ንገሪኝ። የአንቺ አካባቢ ምንድን ነው የሚባለው?
እኔ ውድ ግሪን ነው የምኖረው፣ ቶተንሃም አካባቢ።
Okay, yeah፣ ስላሴ ነው የሚቀርባት ለሱ።
ቶተንሃም ውድ ግሪን፣ ውድ ግሪን ቅርብ ነው። ቶተንሃም ስላሴ።
መልካም።
አዎ፣ ለእሷ ስላሴ ቅርብ ነው።
በጣም ጥሩ። እሺ okay ናርዶስ፣ የሰራሻቸውን ስህተቶች ልንገርሽ። አሁን ይሄ ሁሉ ጥያቄዎች ለምን ተነሱ? የሰራሻቸውን ትልቅ ነገሮች በደንብ አድርገሽ አዳምጪ። ስህተቶች አንደኛ፣ በመጀመሪያ ደረጃ ልብሽ እንኳንም እግዚአብሔርን ፈለገ፣ ልብሽ እንኳንም እውነተኛውን ጌታ ኢየሱስ ክርስቶስን ሻተ። ነገር ግን ትልቅ የሰራሽው ስህተት ምንድነው መሰለሽ? በጎች መግባት ያለባቸው በበር ነው። ናርዶስ በምን በኩል አልኩሽ? እስኪ mic ክፈቺና መልሽልኝ።
በበር።
በበር በኩል። በጣም ጥሩ። ቤተክርስቲያን ደግሞ በር አላት።
አይሰማም? በበር።
አዎ ሰምቼሻለሁ። ቤተክርስቲያን በር አላት። Okay፣ ከሌላ ቤተ እምነት ሰዎች ሲመጡ የምታስተናግድበት፣ ቅድም እንዳልኩሽ እንኳን ቅድስት ቤተክርስቲያን፣ okay፣ እንኳን ቅድስት ቤተክርስቲያን አይደለችም፣ ተራ ሰዎች ራሱ reception አላቸው፣ ስርዓት ባለው መልኩ እንግዶቻቸውን ለማስተናገድ። እና ቅድም ብዬሻለሁ ናርዶስ፣ ከዚህ በፊት እንግዲህ ወደዚህ እምነት ሳትመለሽ በፊት የሌላ እምነት ተከታይ ነበርሽ፣ ፕሮቴስታንት ነበርሽ። So ወደ ቅድስት ቤተክርስቲያን ስትመጪ በመጀመሪያ ከሁሉ በፊት ማመንሽ ይቀድማል። Okay አምነሻል። Okay አምነሻል። ካመንሽ በኋላ ግን ደግሞ ከቅዱስ ሚስጥራት ልትካፈይ ይገባል። ምን ማለት ነው? ጥምቀት። ያመነ የተጠመቀ ይድናል ነው የሚለው መጽሐፍ። ስለዚህ እህታችን ናርዶስ ወደ ቅድስት ቤተክርስቲያን ስትመጪ በመጀመሪያ መጠመቅ ይቀድማል። ይሲ አሁን ለምሳሌ እንዲሁ አመኛለሁ ብለሽ church ዝም ብሎ ቤተክርስቲያን ውስጥ ገብቶ ቅዳሴ ሲቀደስ ከመስማት በፊት በመጀመሪያ የሚቀድም ነገር አለ። አየሽ፣ እኛ ኦርቶዶክሳውያን ክርስቲያኖች በደንብ አድርጋችሁ አዳምጡኝ። መጽሐፈ መሳፍንት ምዕራፍ 12 ከቁጥር 6 ላይ አንድ ቃል አለ፣ ሺቦሌት የሚል ቃል። የዮፍታሔ ሰዎች የገዛ ወገኖቻቸው ለመለየት የተጠቀሙበት ቃል ነው። እኛ ኦርቶዶክሳውያንም ወገኖቻችንን ከምንለይበት አንዱ ቃል ደግሞ አንዱ ቅዳሴ ነው። Okay። ስለዚህ በዚህ መስመር ላይ አንቺ ትክክለኛውን መስመር ተጠቅመሽ ካልሄድሽ፣ አንደኛ እስካሁን ድረስ ከቅዱስ ሚስጥሩ ካልተካፈልሽ already በጣም ብዙ ነገሮችን እያጣሽ ነው ያለሽው። በከንቱ ነው ጊዜ እያባከንሽ ያለሽው። አንድ ሲቀጥል ደግሞ በበሩ አልገባሽም ናርዶስ። Okay። አሁን ለምሳሌ እኛ እንደዚህ አጥብቀን ብንጠይቅሽ ግዴታችን ስለሆነ ነው። ምክንያቱም ኦርቶዶክስ ሳይሆኑ ኦርቶዶክስ ነን የሚሉ ስላሉ፣ ኦርቶዶክስ መሆንን ሳይፈልጉ ልባቸው አስቦትም ሳያውቅ ነገር ግን ሆን ብሎ መርዛቸውን ለመርጨት እና አንዳንድ ነገሮችን ብቻ ለመናገር አይ እንደው ልቤ እንደ ኦርቶዶክስ መሆን ፈልጎ ብለው በጣም ቅጥፈትን የሚናገሩ ሰዎች አሉ። ስለዚህ አንቺን ከነዛ ሰዎች ደግሞ የምንለየው በምንድን ነው ነው? ባጭሩ በበሩ ስትገቢ፣ ናርዶስ በበሩ ስትገባ okay በክርስቶስ ኢየሱስ ታምናለች። አየሽ፣ ይሄ የክርስትና ሕይወት የሚጀምረው በመዳን ነው። Okay ካመነች በኋላስ ትጠመቃለች። አየሽ፣ ተጠምቃ ደግሞ ቅዱስ ስጋውን ክቡር ደሙን ትቀበላለች።
ለምን? ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ስለሚል ማለት ነው። ከዛስ ሙሉ የክርስትና ሕይወቷን ደግሞ በበጎ ስራ በመጽናት ትኖራለች። ለምን? በሮሜ መልእክቱ ምዕራፍ 2 ከቁጥር 7 ላይ ቅዱስ ጳውሎስ በበጎ ስራ በመጽናት ምስጋና፣ ክብርን፣ የማይጠፋ ሕይወትን ለሚፈልጉ እርሱ የዘላለም ሕይወትን ይሰጣቸዋል ስለሚል፣ ስለዚህ ቤዚ ለአንቺ ኃላፊነት እንስጥ። እህታችን ናርዶስን follow አድርጊልንና በቀጥታ ከካህን ጋር መገናኘት አለብሽ። ናርዶስ በደንብ እየሰማሽኝ እንደሆነ ተስፋ አደርጋለሁ። አሁን ለምታነሻቸው ጥያቄዎች ምላሽ እንሰጥሻለን። ለምታነሻቸው ጥያቄዎች ምላሽ ስንሰጥ ነገሮችን በደንብ አድርገሽ ትረጂና ያው የቅዱስ ቤተክርስቲያንን ትምህርት ማወቅ አለብሽ፣ ወንድሞችሽን መጠየቅ አለብሽ። ጥሩ ነው። እንኳንም ከድቅድቁ ጨለማ ወደሚደነቀው ብርሃን እንኳንም ተሸጋገርሽ። ነገር ግን የግድ መካፈል ያለብሽ ሚስጥራቶች አሉ። Okay፣ የግድ ማለት ነው። ቅድም እንዳልኩሽ ቤተክርስቲያን በር አላት እና በጎችም ደግሞ መግባት ያለባቸው ወደ በምንድን ነው? በበር ነው። በቃ በበሩ በጎችም መግባት ያለባቸው በበሩ ነው። እውነተኛ መንገድ ክርስቶስ ነው ስንል በዛ መንገድ ነው መጓዝ ያለባቸው። ስለዚህ ቤዚን follow አድርጊያት ናርዶስ። አሁን ይሄን ውይይት ምናልባት የምታነሻቸውን ጥያቄዎች ከጨረሰን በኋላ ቤዛ ቂርቆስ የሚለውን account follow አድርጊ። ቤዚም ለናርዶስ follow back መልሽላትና አባቶችን፣ እዛ ቤተክርስቲያን ያሉ አባቶችን መምህራኖችን አገናኛት። እናታችን ደግሞ በደንብ እንግዲህ ቅድስት ቤተ ኢየሱስ የሚለውን ስም በመጥራት ብቻ ሳይሆን ስጋውን እየበላሽ ደሙን እየጠጣሽ ደግሞ እንድትኖር ደግሞ ያንቺም እገዛ ይጨመርበት ለማለት ያክል ነው። ምክንያቱም ኦርቶዶክስ ስትሆኑ ኢየሱስ የሚለውን ስም እየጠራችሁት ብቻ አይደለም የምትኖሩት። Okay፣ ስጋውን እየበላችሁ ደሙን እየጠጣችሁን ጭምር ነው የምትኖሩት። Okay፣ ያንን የሚደነቅ የሆነ ህይወት እየኖራችሁ ማለት ነው። ያ የዘላለም ህይወት የሚሰጠውን የኢየሱስን ስጋውን እየበላችሁ ደሙን እየጠጣችሁ ጭምር ነው የምትኖሩት እና የግድ የግድ ይሄንን ምዕራፍ መጀመር ስላለባት እህታችን ቤዛ አደራ follow አድርጊያት ናርዶስን። Okay ናርዶስ፣ አሁን ጥያቄሽ ምንድን ነው? ክርስቲያኖች የምንጠይቀው በምክንያት ነው። Okay እሺ ናርዶስ ምንድን ነው ጥያቄሽ?
እሺ አመሰግናለሁኝ። አይ እኔ ጥያቄ የነበረው ራስህ ማለት ጠይቀህ ነገርከኝ። ምክንያቱም እኔ መጠመቅ ስለምፈልግ እዛ ቦታ ደግሞ ደፍሬ መጠየቅ ስለ እንትን ስላላልኩ ነው። ተረዳኸኝ? ደፍሬ መጠየቅ አልቻልኩም። ፍራቻ አለ፣ የሆነ እንትን ትላለህ፣ ገባህ? ሁሉን ነገር እየወደድከው መጠየቅ ትፈራለህ። እና ቤዚ ቁጥር ልላክልሽና በውስጥ እንትን ልንል እንችላለን። ታገናኛለሽ። ማርያም ካልሽ ደግሞ እዛም እኔ መምጣት እችላለሁ፣ ችግር የለውም።
እሺ እህቴ፣ ምንም ችግር የለም። በውስጥ ቁጥርሽን ታይልሽ።
Yeah ናርዶስ፣ ሌላ ደግሞ ልነግርሽ የምፈልገው ነገር ምንድን ነው? አሁን እዚህኛ live ላይ መተሽ ተቀምጠሽ አንዳንድ ሀሳቦች ስትናገሪ አንዳንድ ደግሞ ፕሮቴስታንቶች ያወራሽውን ነገር በአጠቃላይ ይሰማሉ። So ከሰሙ በኋላ ደግሞ በውስጥ መስመር በጣም ብዙ የሆኑ ሀሳቦችን ሊናገሩሽ፣ በጣም ብዙ የሆኑ መልእክቶችን ሊያስቀምጡ ይችላሉ። ስለዚህ በቻልሽው አቅም text ባትመልሺ፣ okay፣ ከማን በስተቀር? ከቤዛ በስተቀር እሺ። የቤዛ የእሷን ብቻ የምትመልስልሽን text ብቻ መልሽላት፣ አውሩ፣ contact ተቀያየሩ እና ሌሎች text ኦችን እስከዛው ድረስ ለምን መሰለሽ፣ አሁን ገና በመንፈስ ሕፃን ነሽ። በመንፈስ ሕፃን ነሽ ማለት even ለአንቺ ራሱ የሚሰጠው ምግብ የሆነው የክርስቶስ ቃል በራሱ ልክ ሕፃን ልጅ እንደሚመገበው ነው። ስለዚህ በደንብ ቤተክርስቲያንን አውቀሻት በደንብ እስከምትረጃት ድረስ፣ በደንብ ትምህርቱን እስከምትማሪ ድረስ በቻልሽው አቅም ኦርቶዶክስ ማለት እንዲህ ናት ምናምን ብሎ ለሌሎች ለማስረዳት አለመሞከር። እሺ፣ ጊዜሽን በትምህርት ለማሳለፍ ሞክሪ። ቤዚም ደግሞ የኔን ወክለሽ በደንብ ትምህርት ከሚያስተምሯት አባቶች ጋር እንደምታገኛት ተስፋ አደርጋለሁ። ሁለታችሁንም አመሰግናለሁ። ናርዶስም ለምን እንደዚህ የኩሽ ተስፋ ያው የምትረጂ ይመስለኛል። ተስፋ አደርጋለሁ እንደዛ።
አይ ተረድቻለሁ። መጠየቅ ያለብን ነው የጠየቀኝ። እኔም ደግሞ ለማወቅና አውቄ መቀጠል ስላለብኝ ነው የመጣሁት። ገባህ አይደለ? ስለዚህ ስላገኘሁ በጣም ደስ ብሎኛል። ማርያምን አልከፋኝም። ምንም እንትን አላለኝም። ቤዚን እንትን እላትና እማራለሁ፣ አውቃለሁ። ከዛን ውጭ ደግሞ ስለደከመኝ ነው የመጣሁት።
ገባህ? ማንም text ቢያደርግልኝ አልመልስም። ድክም ብሎኛል ታውቃለህ። እርፍ ማለት እፈልጋለሁ። ብዙ ጥያቄ ስላለ ማለት ነው።
ሰላማዊ ኢየሱስ ክርስቶስ እንግዲህ እውነተኛ የሆነውን ሰላሙን ይስጥሽ እህታችን፣ በርቺ። እና ናርዶስ፣ ሌላም ጊዜ ደግሞ አንዳንድ ማወቅ የምትፈልጊያቸው ነገሮች ካሉ ምናልባት በስራ ቦታሽ፣ በትምህርት ገበታሽ እንግዲህ social media ዎችንም ስትጠቀሚ ስለ ኦርቶዶክስ ቤተክርስቲያን አንዳንድ የሚነሱ ጥያቄዎች ላይ ጥያቄ ሆኖ ልብሽ ላይ የተፈጠሩ ነገሮች ደግሞ ካሉ ከቤዚ ጋር ካወራችሁም በኋላ ባሉ ተከታታይ ቀናቶች ማለት ነው በየትኛውም ሰዓት ገብተሽ መጠየቅ ትችያለሽ። እኛም ደግሞ በቻልነው አቅም በመጽሐፍ ቅዱስ የማስረጃ እንመልስልሻለን። እግዚአብሔር አምላክ ያበርታሽ። ቤዚታችንም ክብር ያድልልን። እናመሰግናለን።
ዲያቆን ቃለ ሕይወት ያሰማልን። ኧረ ምንም ችግር የለም ወንድሜ፣ ምንም ችግር የለም። እሺ።
መልካም። እሺ እንቀጥል። ምን የሚለው ላነበው ስል ወጣ። ፋንትሽ ፋንትሽዬ።
ከታችኝ ላዳ sorry።
እሺ ናርዶስ።
ከታችኝ ላዳምጥህ ቤዚ እልክልሻለሁ ቁጥሬን፣ ግን አዳምጣችኋለሁ ከስር ሆኜ። አመሰግናለሁ።
መልካም። እሺ ናርዶስ በርቺ፣ ጌታ ይርዳሽ።
ይሰማል። እሺ።
መልካም። ፋንትሽ ፋንትሽ ፋንትሽ።
መምህር እንዴት ነህ? ደህና ነህ ወይ? እንዴት ሰነበትክ? እንዴት ናችሁ ሁላችሁ በዚህ ያላችሁ?
እግዚአብሔር ይመስገን። ፋንትሽ እንዴት ነሽ?
እግዚአብሔር ይመስገን።
እንኳን ደህና መጣሽልን።
እንኳን ደህና ጠበቃችሁ።
Okay።
በዚህ ሌሊት ነው ትምህርት እንዳያመልጠኝ ብዬ ነው።
ፋንትሽ sorry በጣም please፣ ችግር የለም። Mic ኡን mute አድርጊውና እንትን በይ አለን፣ እኛም ችግር የለውም።
እሺ፣ ከታች ሆኜ አላዳምጥ ባይሆን።
እሺ ፋንትሽ አለን።